ለኤችአይቪ ከፍተኛ ተጋላጭ የሆኑ የህብረተሰብ ክፍሎች ላይ የሚሰራውን አገልግሎት የ demand creation በተለይ ለጤና አገልግሎቶች ተነሳሽነታቸው እንዲጨምርና በተከታታይ ሕክምናውን እየመጡ HIV positive በሚሆኑበት ጊዜ ወዲያውኑ በመለየት ወደ ሕክምና link በማድረግ ለውጥ ለማምጣት የሚሰራ ፕሮጀክት።
ዶክተር እንዳለ ወርቅ አለማው በዩኤስኤአይዲ የሚደገፈው ፕሮጀክት ኃላፊ ናቸው በኢትዮጵያ። በአብይ ርዕስ ዘገባ አለን።
አሁን የምሽቱን የዓለም ዜናዎች እናሰማችኋለን።
የናይጄሪያው ጽንፈኛ የሁከት ቡድን ቦኮ ሐራም ተዋጊዎች የገናን በዓል ለማክበር ዝግጅት ላይ በነበሩ ክርስቲያኖች ላይ ትናንት ሊያካሄዱ የነበረውን ጥቃት የአካባቢው የራስ መከላከል ቡድን አባላት ያከሸፉባቸው መሆኑ ተገለጸ። ተጠርጣሪ የቦኮ ሐራም አጥቂ ብስክሌት እየነዳ ናይጄሪያና ካሜሩንን በሚያዋስነው ድንበር በካሜሩን በኩል ወዳለችው ሞራ ከተማ ሲበር የራስ መከላከል ቡድኑ አባላት ጠርጥረው እንደያዙት የአካባቢው አገረ ገዢ ገልጸዋል። በከተማይቱ ክርስቲያኖች የገናን በዓል ለማክበር እየተሰባሰቡ የነበረ ሲሆን ተጠርጣሪው ተደርሶበት ሊፈትሹት ሲሉ የያዘውን ቦምብ አፈንድቶ ራሱንና በአቅራቢያው የነበረ አንድ ሲቪልና ሌሎች ሁለት የጥበቃ ጓዱ አባላትን ገድሏል። በመጽሔት ዘገባ አለን።
በንዴት ላይ ያሉት የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ትናንት የዩናይትድ ስቴትሱን አምባሳደር ዳንኤል ሻፒሮን አስቀርበው በተባበሩት መንግስታት የጸጥታ ምክር ቤት የአይሁድ ሰፈራዎችን በመቃወም ውሳኔ ሲተላለፍ ሀገራቸው የድምፅ ተአቅቦ አቋም ስለያዘችበት ጉዳይ አነጋግረዋቸዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴርም ይሁን የሚስተር ኔታንያሁ ጽህፈት ቤት ስለ ትናንቱ ውይይት የሰጠው አስተያየት የለም። የእስራኤል የውጭ ጉዳይ ሚኒስቴር አርብ ዕለት ውሳኔውን በመደገፍ ድምጻቸውን የሰጡትን 14 ሀገሮች አምባሳደሮች እንዲቀርቡ ጠይቆ ነበር። በዘገባዎች መሰረት ግን አብዛኞቹ አምባሳደሮች ጥሪውን አልመለሱም። ኔታንያሁ ትናንት ለካቢኔያቸው ባሰሙት ንግግር ውሳኔው ኃላፊነት የጎደለውና አፍራሽ ነው ሲሉ አስታውቀዋል። አክለውም ዩናይትድ ስቴትስና እስራኤል የሰፈራዎቹ ጉዳይ መፍትሄ የሚፈለገው ጸጥታው ምክር ቤት ላይ አለመሆኑን ሁሌም ሲስማሙበት የቆየ አቋም ነው ብለው አሁን ዩናይትድ ስቴትስ ውሳኔውን በመሻር ስልጣኗ እንደመጣል ድምፅ ተአቅቦ ማድረጓ አሳፋሪ ተግባር ነው ማለታቸው ተጠቅሷል። ነተንያሁ በምስራቅ ኢየሩሳሌም የሃኑካ በዓል ሻማ ከማብራታቸው በፊት ባሰሙት ንግግር ውሳኔውን ደግፈው ድምፅ ከሰጡ በኋላ ለእስራኤል የመልካም በዓል መልእክት የላኩ ሀገሮች የበዓሉን ትርጉም የማያውቁ ናቸው ብለዋል። አርብ ዕለት በጸጥታ ምክር ቤቱ የተላለፈው ውሳኔ እስራኤል ምስራቅ ኢየሩሳሌምን ጨምሮ በያዘቻቸው የፍልስጤማውያን ግዛቶች የቤቶች ግንባታ እንቅስቃሴዎቹን በሙሉ በአስቸኳይ እንድታቆም የሚጠይቅ ነው። ግንባታው ሕጋዊነት የለውም ብሏል ውሳኔው። ኔታንያሁ በትናንቱ የካቢኔ ንግግራቸው ውሳኔው የዩናይትድ ስቴትስ ፕሬዚደንት ባራክ ኦባማ ከስልጣን ከመሰናበታቸው በፊት የመካከለኛው ምስራቅ ፖሊሲያቸውን አጠናክረው ለማለፍ የሞከሩበት ሳይሆን አይቀርም ሲሉ አስጠንቅቀዋል።
ግብፅ አንድ የአልጀዚራ የስርጭት ቅንብር ባለሙያ ፕሮዲውሰር ጣቢያውን ወክሎ የአመፅ ቁስቆሳ ተግባር ያለችውን ፈጽሟል ብላ ማሰሯን አረጋገጠች። መሐመድ ሁሴን የሚባለውን የአልጀዚራ ባልደረባ ጸጥታ በማደፍረስና የሐሰት ዜና በማናፈስ ወንጀል ተከሶ በቁጥጥር ስር ውሏል ሲል የግብፅ የአገር ግዛት ሚኒስቴር አስታውቋል። ወጪው በከፊል በካታር ገዢ ቤተሰብ የሚሸፈነው አልጀዚራ በበኩሉ ግብፅ መሐሙድ ሁሴንን በሐሰት ውንጀላ ያሰረችው ቤተሰቡን ለመጎብኘት እንደሄደ መሆኑን ገልጾ በአስቸኳይ እንዲለቀቅ ጠይቋል። ግብፅ የአልጄሪያን ጋዜጠኞች በተደጋጋሚ ማሰሯ ሲታወቅ የአሁኑም እስር በሀገሪቱ ስለሚሰሩ ጋዜጠኞች የፕሬስ ነጻነት ስጋት ቀስቅሷል።
አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። የሩሲያ ባለስልጣናት በሳምንቱ ማብቂያ ወደ ሶሪያ ሲበር ተከስክሶ 92ቱም ተሳፋሪዎች ባለቁበት ወታደራዊ አውሮፕላን አደጋ ምክንያት የዛሬውን ቀን ሰኞን ብሔራዊ የሀዘን ቀን እንዲሆን አውጇል። ለአውሮፕላኑ መውደቅ የሽብር ጥቃትን ጨምሮ ምክንያት ሊሆኑ የሚችሉትን ሁሉ እየመረመሩ መሆናቸውንም አክለው አስታውቀዋል። ኢዛቤላ ኮኮሊ ከዚሁ ከዋሽንግተን ዘገባ አጠናቅራለች። ሶሎሞን ክፍሌ ያቀርበዋል።
የሩሲያው የትራንስፖርት ሚኒስትር ማክሲም ሶኮሎቭ የትላንቱ የአውሮፕላን አደጋ የተፈጠረው ምናልባት በአብራሪው ስህተት ወይም በቴክኒክ ብልሽት ሊሆን ይችላል ሲሉ ነው ዛሬ ማለዳ ያስታወቁት። ምንም እንኳ ባለሥልጣናቱ የሽብር ተግባር ለአደጋው ምክንያት ሊሆን እንደማይችል ቢናገሩም ታዲያ ልዩ የመርማሪው ኮሚቴ የወንጀል ምርመራ ፋይል ከፍቷል። ከሶቺ ከተማ ከተነሳ 2 ደቂቃዎች በኋላ አውሮፕላኑ ጥቁር ባህር ላይ ከመከስከሱ በፊት የአደጋ ጥሪ መልእክት ወደ ምድር አላስተላለፈም። የአየሩ ሁኔታም ተስማሚ ነበር ተብሏል። በአደጋው ስምንቱ የአውሮፕላኑ ሰራተኞችና 84 ተሳፋሪዎቹ በሙሉ አልቀዋል። ከሰለባዎቹ አብዛኞቹ ደግሞ በዓለም ዝነኛው የሩሲያው አሌክሳንድሮቭ ዘማሪያን ጓዶች ናቸው። በዓለም ዙሪያ ይበልጡኑ የሚታወቁት የቀዩ ጦር ሙዚቀኞች በሚል ነው። በሩሲያ መከላከያ ሚኒስቴር መግለጫ መሰረት ከአደጋው በሕይወት የተረፈ ካለ ለመርዳት 100 የሚሆኑትን ጥልቅ ዋናተኞች ጨምሮ ከ32 መርከቦች የተሰማሩ ከ3000 በላይ ሰራተኞች ተመድበዋል። እነዚህ ሁሉ የእርዳታ ሰራተኞች ደግሞ ከላይ በሄሊኮፕተሮችና የድሮን አውሮፕላኖች፣ ባህር ውስጥ ደግሞ በሰርጓጅ ጀልባዎች ይታገዛሉ። እስከ ትላንት ማታ ድረስ 11 አስከሬኖችንና የሌሎች ሰለባዎችን አንዳንድ አካላት አግኝተው አውጥተዋል። የሀገሪቱ ፕሬዝደንት ቭላዲሚር ፑቲን በዛሬው የቴሌቪዥን መልእክታቸው ዕለቱ ብሔራዊ የሐዘን ቀን ሆኖ እንዲውል አውጀዋል። አውሮፕላኑ የወደቀበትን ምክንያት ለማወቅ የተቻለው ጥረት ሁሉ ይደረጋል ሲሉም አስታውቀዋል።
የቻይና፣ የፓኪስታንና የሩሲያ ከፍተኛ ባለስልጣናት አፍጋኒስታን ውስጥ የሚንቀሳቀሱ የእስላማዊ መንግስት ቡድን ተዋጊዎች በድንበሮቻቸው ላይ ስለደቀኑት ስጋት ነገ ማክሰኞ ሞስኮ ውስጥ ተገናኝተው ይነጋገራሉ። በጋራ ለመስራት ያነሳሳቸው ሽብርተኛው ቡድን አፍጋኒስታን ውስጥ ያሳደረው ተጽዕኖ ከጊዜ ወደ ጊዜ እየተባባሰ መምጣቱ ነው ብለው ወደፊትም ደግሞ ኢራንን እንጨምር ይሆናል ብለዋል። ቻይናና ፓኪስታን ከአፍጋኒስታን ጋር በቀጥታ ይዋሰናሉ። ሩሲያ ደግሞ የምትሰጋው ጽንፈኞች እንደ ታጂኪስታንና ኡዝቤክስታን ባሉ የማዕከላዊ እስያ ሀገሮች በኩል አድርገው ወደ ድንበሬ ይመጣሉ በማለት ነው። በሞስኮ ንግግር የማይሳተፉት የአፍጋኒስታን ፕሬዚዳንት አሽራፍ ጋኒ በበኩላቸው የስብሰባው ዓላማ ላይ ጥያቄ አንስተዋል። ካቡልና ኃይሎቿ በታሊባን ላይ የሚያካሂዱትን ውጊያ የምትደግፈው ዩናይትድ ስቴትስ ሶስቱ ሀገሮች አፍጋኒስታንን መንግስት ለመገልበጥ ከሚፈልገው ከቡድኑ ጋር በምስጢር የሚያደርጉትን ወይም ያደርጋሉ የሚሉትን ንግግር ይቃወማሉ።
ህንድ አራተኛዋን የኒውክሊየር የመተኮስ አቅም ያለው አህጉር አቋራጭ ሚሳይል ሙከራዋን በስኬት ማከናወኗ ተገለጠ። ሚሳይሉ 5000 ኪሎ ሜትር ርቀት በላይ ኢላማ ሊመታ የሚችል እንደሆነም ተነግሯል። በዚህም የቻይና ሰሜናዊ ድንበር አካባቢዎች በህንድ የኒውክሌር መሳሪያዎች ክልል ውስጥ አርፈዋል። 17.5 ሜትር ርዝማኔና 50 ቶን ክብደት ያለው የብስ ለየብስ ተወንጫፊ ሚሳይል ዛሬ ሰኞ ከህንዱ ኦዲሻ ክፍለ ግዛት ጠረፍ ተወንጭፎ አውስትራሊያ የጠረፍ ባህር ውሃ ላይ ወድቋል። የኒው ዴልሂ የመከላከያ ጥናቶችና ግምገማዎች ተቋም ባልደረባ አጄ ሌሌ አግኒ ቪ የተባለው ሚሳይል ለስምሪት ብቃት ያለው መሆኑ ተመስክሮለታል ብለዋል። ረዘም ያለ ርቀት ተወንጫፊው ሚሳይል የተሰራው ህንድ በአስጊነት የምትመለከታትን ቻይናን ታሳቢ በማድረግ እንደሆነ የመከላከያ ጉዳይ ገምጋሚዎች ይናገራሉ።
የጃፓን ጠቅላይ ሚኒስትር ሺንዞ አቤ ነገ ማክሰኞ ከፕሬዚደንት ባራክ ኦባማ ጋር ሆነው ፐርል ሃርበርን ይጎበኛሉ። የጉብኝቱ ዓላማ የጃፓንና የዩናይትድ ስቴትስ እርቀ ሰላም ያለውን ስፍራ ለመግለጽ መሆኑን ቀደም ብሎ የጃፓን ዋና የካቢኔ ሚኒስትር ዮሺሂዴ ሱጋ አመልክተዋል። ዋይት ሀውስም የሚስተር አቤ ጉብኝት የሁለተኛው ዓለም ጦርነት ደመኞች አሁን ያላቸውን ህብረት አጉልቶ እንደሚያንጸባርቅ ገልጿል። ሺንዞ አቤ የቀድሞ የጃፓን መሪ ሽጌሩ ዮሺዳ በአውሮፓውያኑ የዘመን አቆጣጠር በ1951 ዓ.ም. ለአጭር ጊዜ ከጎበኟት ወዲህ ፐርል ሃርበርን ለመጎብኘት የመጀመሪያው ስልጣን ላይ ያሉ ጠቅላይ ሚኒስትር ናቸው። የዜናው ሰዓት አበቃ።
The Voice of America.
የተከበራችሁ አድማጮች፣ ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15630፣ በ15690፣ በ15700 እና በ15785 ኪሎ ሄርትስ፣ በ22 ሜትር ባንድ በ13615፣ በ13775 እና በ13860 ኪሎ ሄርትስ፣ በ25 ሜትር ባንድ ደግሞ በ11720፣ በ11835፣ በ12040፣ በ12110 እና በ12140 ኪሎ ሄርትስ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፈው ፕሮግራማችን ነው።
ለንደን የሚኖሩት አቶ አለባቸው ደሳለኝ ስለ አትሌት ምሩጽ ይፍጠር ይናገራሉ።
አትሌት ምሩጽ ይፍጠር በኢትዮጵያ ታሪክ ውስጥ ታላቅ ቦታ ያለው ሰው ነበረ። በተለይ በሩጫው ዓለም ከነ አበበ ቢቂላ፣ ከነማሞ ወልዴ በኋላ አረንጓዴው ጎርፍ እየተባሉ በቡድን ከሚጠሩት የኢትዮጵያ አትሌቶች ለብቻው የቅጽል ስም የተሰጠው ማርሽ ቀያሪው ምሩጽ በመባል የዓለም ጋዜጠኞች ሁሉ ላንቃቸው እስኪሰቀሰቅ ድረስ የጮሁለት ታላቅ አትሌት ነው።
በስፖርት ክፍለ ጊዜ ዘገባ ይቀርብበታል።
አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገር። በቅድሚያ የዕለቱ አብይ ርዕስ ይቀርባል።
ኤችአይቪን ከመዋጋት አንጻር መመርመር የሚያስፈልጋቸውና የሚገባቸው ሁሉ እንዲመረመሩ፣ ቫይረሱ የተገኘባቸው መድኃኒቱን እንዲጀምሩ የበለጠ ንቅናቄና የፖለቲካ ቁርጠኝነት እንደሚያስፈልግ የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ አሳሰበ። የበለጠ ተጋላጭ በሆኑ የህብረተሰብ ክፍሎች ላይ ያተኮረው ዘመቻ ውጤት እያመጣ መሆኑም ተገልጿል። በዩኤስኤአይዲ የገንዘብ ድጋፍ ከሚካሄዱ መሰል ፕሮጀክቶች አንዱ የሆነውን የድሬዳዋ ማቆያ ማዕከል ጉብኝት የተከታተለው ዘጋቢያችን እስክንድር ፍሬው ዝርዝሩን ልኳል።
በኢትዮጵያ የኤችአይቪን ስርጭት ከመዋጋት አንጻር ከፍተኛ ውጤት መገኘቱ በተለያዩ አጋጣሚዎች ተገልጿል። የዛሬ 10 ዓመት 1.2 ሚሊዮን የነበረው ቫይረሱ በደማቸው ውስጥ የሚገኝ ሰዎች ቁጥር አሁን 740 ሺህ መሆኑ ከሚጠቀሱት ማሳያዎች አንዱ ነው። የተገኘው ውጤት አበረታች ቢሆንም በበርካታ የህብረተሰብ ክፍሎች ዘንድ መዘናጋት መፍጠሩም ይነገራል። በየዓመቱ 20 ሺህ አዳዲስ ሰዎች ለቫይረሱ የመጋለጣቸው ምክንያት ይኸው እንደሆነም መረጃዎች ያሳያሉ። ይህንኑ መዘናጋት በማስቆምና በተባበሩት መንግስታት ድርጅት የኤድስ ፕሮግራም የወጣውን የ90-90-90 ግብ ለማሳካት መንግስትና አጋሮቹ ዘመቻ ከጀመሩ ጥቂት ወራት ተቆጥረዋል። 90% የሚሆኑ ሰዎች ተመርምረው ራሳቸውን እንዲያውቁ ማድረግ፣ ቫይረሱ ከተገኘባቸው ውስጥ 90% የሚሆኑት የእድሜ ማራዘሚያ እንዲወስዱ ማስቻልና መድኃኒቱን ከሚወስዱት ውስጥ 90% የሚሆኑት ደግሞ በደማቸው ውስጥ ያለውን የቫይረስ መጠን በከፍተኛ ሁኔታ እንዲቀንሱ መርዳት ነው የሶስቱ ዘጠናዎች ትርጉም። ዘመቻው በተለይ ከፍተኛ ተጋላጭ በሆኑ የህብረተሰብ ክፍሎችና አካባቢዎች ላይ አተኩሯል። በዩናይትድ ስቴትስ መንግስት የገንዘብ ድጋፍ በድሬዳዋ ከተማ የሚካሄድ ፕሮጀክት ደግሞ ከዘመቻው እንቅስቃሴ ማሳያዎች አንዱ ነው። የፕሮጀክቱ አካል የሆነውና በከተማዋ የሚገኘው ማቆያ ማዕከል ሴተኛ አዳሪዎች እንዲመረመሩበት፣ እንዲያርፉበትና አስፈላጊውን ምክር እንዲያገኙበት የተዘጋጀ ነው። ለ5 ዓመታት 50 ሚሊዮን ዶላር በተመደበለት ፕሮጀክት ስር የሚገኘው ይህ ማዕከል በዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ እና በሌሎች ሀገሪቱ የጤና ባለስልጣናት እንደዚሁም ዲፕሎማቶች ተጎብኝቷል። ማዕከሉ ተጋላጭ የሆኑ በርካታ የህብረተሰብ ክፍሎች ራሳቸውን እንዲያውቁ ማስቻሉን የገለጹት የዩኤስኤአይዲ የጤና ዳይሬክተር ቤታን ሞስኮ የበለጠ ንቅናቄና የፖለቲካ ቁርጠኝነት ሊኖር እንደሚገባም አሳስበዋል።
One of the reasons for that is because this is a site which targets the most high-risk groups. So this is a site where folks who are high risk for HIV know they can come and get tested. So naturally, you're going to have a higher yield or a higher percentage of people who are positive because we are targeting those most at-risk groups. I'd like to see more activities happening in communities around the country to really focus on targeting those most at-risk groups, encouraging people if they have any worries about risky behavior to get tested and to know the best place where they can go to get tested.
እዚህ ድምዳሜ ላይ ለመድረስ ምክንያት ከሚሆኑት አንዱ ይህ በከፍተኛ ደረጃ ተጋላጭ በሆኑት ላይ የሚያተኩር መሆኑ ነው። ስለዚህ ይህ ተጋላጭ የሆኑ የሚመጡበትና ምርመራም የሚያደርጉበት ነው። እንደሚጠበቀውም በሌሎች ቦታዎች ከሚታየው በበለጠ ቫይረሱ በደማቸው ውስጥ ያለ ሰዎች ታገኛለህ። ምክንያቱም ኢላማ እያደረግን ያለነው በጣም ተጋላጭ የሆኑትን ነው። በተለያዩ የአገሪቱ አካባቢዎች በሚገኙ ማህበረሰቦች የበለጠ እንቅስቃሴ ሲካሄድ ማየት እፈልጋለሁ። የበለጠ ተጋላጭ የሆኑትን ኢላማ በማድረግ።
ሰዎች ተጋላጭ ከሚያደርግ ባህሪ አንጻር የሚያሳስባቸው ሁኔታ እንዳለ እንዲመረመሩ በማበረታታት ለምርመራ ሊሄዱ የሚችሉበት ቦታ የቱ እንደሆነም ማሳወቅ።
That would mean more social mobilization, more outreach. That would also mean more making sure that we have the right commitment from our political leadership at the federal level, at the regional level, at the woreda level, so that we can make sure that everyone in the country who needs to get tested, who should get tested, is getting tested, and if they do test positive, that they can get on treatment as soon as possible.
ይህ ደግሞ የበለጠ ማህበራዊ ንቅናቄ ማለት ነው። ከፖለቲካ መሪዎች ትክክለኛው ቁርጠኝነት መኖሩን ማረጋገጥ ማለትም ነው። በፌዴራል፣ በክልልና በወረዳ ደረጃ በአገሪቱ ያሉና መመርመር የሚያስፈልጋቸው እንደዚሁም መመርመር ያለባቸው ሁሉ እንዲመረመሩና ቫይረሱ ከተገኘባቸውም መድኃኒቱን በቶሎ እንዲጀምሩ ለማስቻል ነው ያሉት።
እስክንድርን ለዘገባው አመሰግናለሁኝ። አላበቃም። ዘገባው በሁለተኛው አጋማሽ ይቀጥላል። በምሽቱ ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል።
የዶናልድ ትራምፕ ፕሬዝደንታዊ ድል ፖለቲካውን ቀይሮታል። ታይም መጽሔት ተመራጩን የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕን የ2016 የዓመቱ ምርጥ ሰው ብሎ መሰየሙ ውድድሩን ለተከታተሉ አሜሪካውያንም ሆነ በመላው ዓለም ለሚገኙ ብዙ ሚሊዮን ሰዎች አዲስ አልሆነም። የቪኦኤው የብሔራዊ ጉዳዮች ዘጋቢ ጂም ማሎን እያለቀ ባለው የ2016 ዓመተ ምህረት ከነበሩ ዋና ዋና ጉዳዮች አንዱንና ዶናልድ ትራምፕ 45ኛው የዩናይትድ ስቴትስ ፕሬዝደንት ለመሆን ሲወዳደሩ ከገጠሟቸው ፈተናዎች መካከል ጥቂቶቹን መለስ ብሎ ይቃኛል። አዲሱ አበበ ዘገባውን ይዟል።
ዶናልድ ትራምፕ የዋይት ሃውስ ጉዟቸውን እንደ አውሮፓ አቆጣጠር ባለፈው 2015 ዓ.ም. ሲጀምሩ ውድድር ውስጥ እንደሚገቡ ደጋፊዎቻቸውን ባስደነቀ ንግግር ነበር የገለጡት።
I am officially running for President of the United States.
የዩናይትድ ስቴትስ ፕሬዝደንት ለመሆን እንደምወዳደር በኦፊሴል ይፋ ሳደርግ አገራችንን እንደገና ታላቅ እንደምናደርጋት በማረጋገጥ ነው።
ትራምፕ ግን በሕገ ወጥ ኢሚግሬሽን ላይ እርምጃ እወስዳለሁ፣ ሙስሊሞች ወደ ዩናይትድ ስቴትስ እንዳይገቡ አግዳለሁ እያሉ በሚያደርጉት የምረጡኝ ዘመቻ ገና ከጅምሩ አወዛጋቢ ነበሩ። በሪፐብሊካን ተቀናቃኞቻቸው ዘንድ እንደ ቀላል ተወዳዳሪ የታዩት ትራምፕ ለፖለቲካው አዲስና ባዕድ መሆናቸው ሳያግዳቸው ብርቱና ከፍተኛውን የምረጡኝ ዘመቻ ፍልሚያ ተቋቁመው እንደ ፍሎሪዳው ገዢ ጄብ ቡሽ የመሳሰሉትን እጩዎች ከጨዋታ ውጪ አድርገዋቸዋል።
This is a tough business.
ይሄ ቀላል ስራ አይደለም፣ ከባድ ነው።
Oh, I know you're a tough guy, Jeb.
አዎ፣ እርሶም ቀላል ሰው አይደሉም ጄብ፣ ከባድ ሰው ነዎት።
And we need to have a leader that is You're never going to be president.
Real tough.
እናም መሪ ነው የሚያስፈልገው እኮ። እርሶ ደግሞ ፕሬዝደንታዊ ምርጫውን እየተሳደቡ የዩናይትድ ስቴትስ መሪ ሊሆኑ አይችሉም።
Well, let's see. I'm at 42 and you're at 3. So far I'm doing
ምን አለ ልናይ ነው እኮ። እኔ 42%፣ እርሶ ደግሞ 3% ላይ ነዎት። እናም እኔ ነኝ በተሻለ እየመራሁ ያለሁት።
Doesn't matter.
ምንም ማለት አይደለም። ምንም አይደለም።
ከዲሞክራቲክ ፓርቲው ተወዳዳሪዎች መካከል ሂላሪ ክሊንተን ነበሩ። ሌላውን ጠንካራ ተፎካካሪ የቬርሞንቱን ሴናተር በርኒ ሳንደርስን ቀድመው ፓርቲያቸውን ለመወከል የበቁት። ያን ድል እንዳገኙ በሌላኛው ረድፍ ማለትም በሪፐብሊካኑ በኩል የሚገጥማቸውን ዶናልድ ትራምፕን ለፕሬዝደንትነት ብቁ ያልሆኑ ናቸው በማለት ተጋፈጧቸው።
A man you can bait with a tweet is not a man.
በትዊት የሚደነግጥ ሰው በኒውክሌር ጦር መሳሪያ የሚታመን አይሆንም።
በምርጫ ዕለት ማታ ግን ዶናልድ ትራምፕ ያሸንፋሉ ተብሎ ይጠበቁ የነበሩትን ሂላሪ ክሊንተንን በማሸነፋቸው ዓለምን አስደመሙ። በድል ማብሰሪያ ንግግራቸው ግን ትራምፕ ለስለስ ያለና ያቀራርባል ተብሎ የተገመተ ዲስኩር ነበር ያሰሙት።
To all Republicans and Democrats and independents across this
በመላ አገራችን ላላችሁ ሪፐብሊካን፣ ዲሞክራቶችና ነጻ ተወዳዳሪዎች በሙሉ፣ ሁላችንም እንደ አንድ ሕዝብ ለአንድ አገር ወደ አንድነት የምንመጣበት ጊዜ ላይ ነን።
ሚስስ ክሊንተንም ሕዝቡ የምርጫውን ውጤት እንዲያከብር ጥሪ አስተላለፉ።
Donald Trump is going to be our president.
ዶናልድ ትራምፕ ፕሬዝዳንታችን ይሆናሉ። በሙሉ ልብ ተቀብለናቸው መሪያችን እንዲሆኑም እድሉን ልሰጣቸው ይገባል።
ዶናልድ ትራምፕ የማሸነፋቸው አንዱ ቁልፍ ምክንያት ለለውጥ የመቆማቸው ጉዳይ ነው ሲሉ የፖለቲካ ተንታኙ ቶም ደፍራንክ ተናግረዋል።
I think we all, including the media, but everybody, misunderestimated.
ሁላችንም መገናኛ ብዙሃኑም ጨምሮ ለዶናልድ ትራምፕ የነበረን ግምት አነስተኛ ይመስለኛል። የቀድሞ ፕሬዚደንት ጆርጅ ቡሽም ቢሆኑ እንደሚስማሙበት ለለውጥ ያላቸው ፍላጎት ነው ብቸኛው የማሸነፋቸው ምክንያት።
የዶናልድ ትራምፕ ስራ የተቃና የሚሆንላቸው ወቅቱ ሪፐብሊካኖች የሚቆጣጠሩት ምክር ቤት ያለበት ሁኔታ በመሆኑ ነው ይላሉ የፖሊሲ ተንታኙ ጆን ፎርቲየር።
And I think that allows him to have an agenda that goes forward.
ይህ ሁኔታ ዶናልድ ትራምፕ በተለይ የአገር ውስጥ ፖሊሲዎችን አስመልክቶ አጀንዳዎችን እንደሚፈልጉት ለማስኬድ ይረዳቸው ይመስለኛል።
ትራምፕ ካሁን በኋላ በምርጫ ዘመቻቸው ወቅት ለቁልፍ መራጮቻቸው የገቧቸውን ቃል ኪዳኖችና አገሪቱን አንድ በማድረግ ረገድ የሚጫወቱትን ሚና ጠብቀው መቆየት ይኖርባቸዋል።
የናይጄሪያ መንግስት በሽብርና በሁከቱ ቡድን ቦኮ ሐራም ላይ ቁልፍ ነው ሊባል የሚችል ድል መቀዳጀቱን ገልጿል። ፕሬዚዳንቷ ማማዱ ቡኻሪ ትናንት ባደረጉት ንግግር የቦኮ ሐራም ታጣቂዎች ለብዙ ዓመታት ተቆጣጥረውት በቆየው በሳምቢሳ ጫካ ውስጥ ተደምስሰዋል ብለዋል። ሳምቢሳ በሰሜን ምስራቅ ናይጄሪያ የሚገኝ ዱር ነው። ከሳምቢሳ ባሻገር ድንበሩን ዘልቆ ግን ተጎራባቾቹ ካሜሩናውያን ሌላ ታሪክ ነው የሚናገሩት። በትናንትናው የገና በዓል ዕለት ሰሜን ካሜሩን ውስጥ ተከታታይ ጥቃቶች መፈጸማቸውን ሞኪ ኤድዊን ኬንዚካ ከያውንዴ ዘግቧል። ይህ ጥቃት ለካሜሩንም ለአካባቢውም አዲስ ስጋት የሰነቀ ነው። የሰሜናዊው ክልል አገረ ገዢ የሆኑት ሚዲያዋ ባካሪ እንደሚሉት የአካባቢው የጥበቃ ዘብ ቡድን አባላት አንድ የቦኮ ሐራም አባል ነው የሚባል ተጠርጣሪ ሞተር ብስክሌት ላይ ሆኖ ክርስቲያኖች ለእሁድ ጸሎትና አምልኮ ወደሚሰባሰቡባት ከናይጄሪያ ጋር ወደምትዋሰን ሞራ የምትባል ከተማ ሲከንፍ ይዘውታል።
Les membres du comité de vigilance ont sommé de soulever son habit pour contrôler son torse.
እነዛ ዘቦች ታዲያ ተጠርጣሪውን አስቁመው ሊፈትሹት ሲጀምሩ ለብሶት የነበረውን ፈንጂ አቀጣጠለና አፈነዳ፣ ራሱም ጠፋ። በአካባቢው የነበረ አንድ ኢብራሂም መሐማ የሚባልም ሰው ገደለ ነው ያሉት አገረ ገዢው ሚዲያማ ባካሪ። ከነዚያ የአካባቢ ጥበቃ የበጎ ፈቃድ ዘቦች መካከልም ሁለቱ ተገድለዋል። አንዱ ሕይወቱ ያለፈው ወዲያው ሲሆን ሁለተኛው ግን ወደ ሆስፒታል ከተወሰደ በኋላ መሆኑ ተገልጿል። በዚህ የአጥፍቶ ጠፊ ጥቃት ቢያንስ ቁጥራቸው 8 የሆነ ሌሎች ሰዎች መቁሰላቸውንም አገረ ገዢው ተናግረዋል። በሌላ በኩል ደግሞ ከናይጄሪያ ጋር በሚዋሰኑት ፎቶኮል፣ ቤልጌዴና ማዳም አካባቢዎች ተከታታይ ጥቃቶች መፈጸማቸውን መገናኛ ብዙሃን ዘግበዋል። በጥቃቶቹ ሕይወት ጠፍቶ እንደሆነ ዘገባዎቹ ባይናገሩም ብዙዎች መቁሰላቸውን ግን ተናግረዋል። እነዚህ ካሜሩን ውስጥ የታዩ ተከታታይ ጥቃቶች የተፈጸሙት ናይጄሪያ ቦኮ ሐራምን እያሳደደችና ታጣቂዎቹን ቁልፍ ከሆኑና የመጨረሻዎቹ ከተባሉት የሳምቢሳ ጫካ ይዞታዎቹ እያባረረች መሆኗን በገለጸች በ2 ቀናት ውስጥ ነው። ድሉ ቢበሰርም ካሜሩን ውስጥ አገረ ገዢው ባካሪ እንደሚሉት ግን ቦኮ ሐራም በድንበሩ ላይ አሁንም በስፋት እየተንቀሳቀሰ ነው።
Nous sommes toujours en situation de guerre et que dans ces circonstances, rien.
ካሜሩን አሁንም ከቦኮ ሐራም ጋር እየተዋጋች መሆኗን ነው ባካሪ የሚናገሩት። ሰውም አይኖቹን ከፍቶ ራሱን እንዲጠብቅ መክረዋል። ለምሳሌም የአካባቢ ጥበቃ በጎ ፈቃደኛ ዘቦቹ የትናንቱን ተጠርጣሪ ባያስቆሙት ኖሮ በአንዱ ቤተ ክርስቲያን ከነበሩ ምዕመናን ብዙ ሰው ይጎዳ እንደነበረ ተናግረዋል። ቦኮ ሐራም ባለፉት 6 ዓመታት ውስጥ በናይጄሪያ ውስጥና በአካባቢውም እያካሄደ ባለው የአመፅና የሁከት ተግባር ከ25,000 ሰው በላይ ተገድሏል። ወደ 2.3 ሚሊዮን የሚሆን ሰው ተሰዷል ወይም ተፈናቅሏል ወይም ተጎድቷል። የተባበሩት መንግስታት ድርጅትና የሰብአዊ መብቶች ተሟጋች ቡድኖች እንደሚናገሩት።
አድማጮች፣ የምሽቱን ዜናና ዘገባዎች ክፍለ ጊዜ አጠናቀናል። በሁለተኛው አጋማሽ ወደሚቀርቡት ዝግጅቶች ከማለፋችን በፊት ከእናንተ ከአድማጮቻችን ያገኘናቸውን አስተያየቶች ጥቂቶቹ እናሰማችሁ።
ሰላም ቪኦኤ፣ እንደምን አላችሁ? ይህን እድል ስለሰጣችሁኝ በጣም አመሰግናለሁ። እባካችሁ ይህችን መልእክቴን ለአቶ ሄኖክ የሺጥላ አሰሙልኝ ወይም ጠይቃችሁ መልሱን እንድሰማ አድርጉ። አመሰግናለሁ። አማራ የሚባለው የጎንደር ሕዝብ ብቻ ማለት ነውን? የኢትዮጵያ ግዛት ጎንደር ብቻ ነውን? ወይስ በኢትዮጵያ ግዛት ውስጥ የሚኖሩ የተወላለዱ ብሔሮች አማርኛ የሚናገሩ ሕዝቦችን አይጠቅስምን? ስለዚህ አንተ የምትለው ጎንደሬና ጎጃሜን ብቻ ማለት በቂ መስሎ ስለማይታየኝ ህዝቦችን ለማራራቅ ባትሞክር ጥሩ ነው። አመሰግናለሁ። ኢትዮጵያ ለዘላለም ትኑር። አማረ ከፔንስልቬንያ።
እንደምን ከረማችሁ ቪኦኤ አማርኛ ክፍል አገልግሎት። በቅድሚያ እንኳን ለገና በዓል፣ ለፈረንጆቹ ገና በዓል አደረሳችሁ እያልኩኝ አጭር አስተያየት አለኝ። ይኸውም የጋምቤላን የእርሻ መሬት ልማትና አጠቃቀም አስመልክቶ ሰሞኑን በጠቅላይ ሚኒስትሩ በተዋቀረው መርማሪ ቡድን የተለቀቀው ሪፖርት በተለያየ ሚዲያ ላይ አይቻለው። ከሪፖርቱ በጥቅሉ መረዳት እንደሚቻለው በጋምቤላ መሬት ላይ ለብዙ ዓመታት ሲካሄድ የነበረው የእርሻ ኢንቨስትመንት ለአካባቢው ሕዝብም ሆነ ለሀገሩ ምንም አይነት ጥቅም እንዳልሰጠ፣ ይልቁንም በዛ የተሰማሩ ባለሀብቶች በኢንቨስትመንቱ ስም በብዙ ቢሊዮን ብር የተበደሩትን ገንዘብ በአዲስ አበባ ትላልቅ ፎቆችን በመገንባት እንደዋሉ፣ ለዚሁ ተግባር ተብሎ ከውጭ ሀገር በነጻ የገቡ ማሽነሪዎችና ሌሎች ግብአቶችን በአብዛኛው ለሌላ ተግባራት እንዳዋሉ ነው የተረጋገጠው። እዚህ ላይ አንድ ማንሳት የምፈልገው ዛሬ በመርማሪ ቡድን ተደርሶበታል የተባሉት ጉዳዮች ሁሉ ከዚህ በፊት በአንዳንድ ነጻ ጋዜጦች፣ ከሀገር ውጭ በሚተላለፉ ሬዲዮች እና ቴሌቪዥን ስርጭቶች በስፋት ሲነሱና ሲተቹ እንደነበረ ይስተዋላል። ይኸውም ሌሎች ባለሀብቶችን እኩል ተጠቃሚነትን በማግለል ኢፍትሐዊ አሰራር እንደሆነ ነው የሚያሳየው። በብድር አሰጣጡም ተመሳሳይ ኢፍትሐዊ የሆነ አገልግሎት እንዳለ፣ የተበደሩትንም ገንዘብ ለሌሎች ተግባራት እንዳዋሉ፣ ከአካባቢው ህብረተሰብ አኝዋክ ተወላጆች ማለት ነው በግዳጅ እንደተፈናቀሉ፣ እንደተሰደዱ፣ እንደተሰቃዩ በሰፊው ሲነሳ ነበር።
ስለ አስተያየቶቻችሁ እናመሰግናለን። ክቡራትና ክቡራን አድማጮች፣ ተዘዋዋሪው የስልክ መስመራችን 202-205-9942 የውስጥ መስመር 14 ነው። አስተያየቶቻችሁን በድምፅ በተቀረጸው መመሪያ መሰረት አኑሩ። በኢሜይል ለምትጠቀሙ ደግሞ አድራሻችን horn@voanews.com ነው። አሁን ከምሽቱ 3 ሰዓት ከ29 ደቂቃ ሆኗል። በስቱዲዮ ቴክኒሻኑ ጆጊል ነው። አቀናባሪዋ ብርሃን ኃይሉ ነች። የምናስተናግዳችሁ ሰሎሞን አባተና
ቆንጂት ታየ ነን።
ተከታዩ አጭር የሆነች ግብዣችን ወደ እንግሊዝ ትወስደናለች።
እንግሊዛዊው ድምፃዊና የሙዚቃ ደራሲ ጆርጅ ማይክል በተወለደ በ53 ዓመቱ አርፏል። Wake Me Up Before You Go Go፣ Young Guns፣ Go for It እና Freedom በሚባሉት ዜማዎቹና በሌሎቹም ከፍተኛ ዝና ያተረፈው ድምፃዊው በፈረንጆች ገና Christmas ሰሞን፣ ማለት ይህን ሰሞን በመኖሪያ ቤቱ በሰላማዊ ሁኔታ እንዳረፈ ነው ከአካባቢው የተገኘ መግለጫ ያስታወቀው። የህልፈቱ ምክንያት አልተገለጸም። ሆኖም ፖሊስ የሞተው በአጠራጣሪ ሁኔታ እንዳልሆነ ተናግሯል። ከጥቂት ዓመታት በፊት ጆርጅ ከሚታወቅባቸው ዜማዎች መካከል Careless Whisper የተሰኘውን እንጋብዛችሁ።
የቦስተን እንግዶች አሉን። እኛን እንኳን አደረሳችሁ ለማለት በጣም የሚያማምሩ ልጆች ናቸው እና ለእኛም በአጠቃላይ ለአሜሪካ ድምፅ ራዲዮ ጣቢያ አድማጮችን ሰላም፣ አርሴማ፣ ናርዶስና ብሌን Merry Christmas, Happy New Year ይሉናል።
አሁንም ይታዩኛል። የሚያማምሩ ልጆች።
እስቲ እንቀበል መልእክታቸውንና መልካም ምኞታቸውን።
We wish you a Merry Christmas. We wish you a Merry Christmas. We wish you a Merry Christmas and a Happy New Year. Good times that we bring to you and your kin. Good times that we bring and a Happy New Year. We wish you a Merry Christmas. We wish you a Merry Christmas. We wish you a Merry Christmas and a Happy New Year. We wish you a Merry Christmas. We wish you a Merry Christmas. We wish you a Merry Christmas and a Happy New Year. Good times that we bring to you and your kin. Good times that we bring in a Happy New Year. We wish you a Merry Christmas. We wish you a Merry Christmas. We wish you a Merry Christmas and a Happy New Year.
ስሜ ሰላም ተስፋዬ፣ ዕድሜ 12።
ስሜ ናርዶስ ተስፋዬ፣ ዕድሜ 11።
ስሜ ብሌን ተድላ፣ ዕድሜ 9።
ስሜ አርሴማ ተስፋዬ፣ ዕድሜ 7።
በጣም ጎበዝ ናቸው።
We wish you a Merry Christmas። በጣም ጎበዞች።
እናመሰግናለን። Happy New Year ለእናንተም።
ለእናንተም እንደዚሁ እደጉ። ሰላም፣ አርሴማ፣ ናርዶስ፣ ብሌን እንደዚሁም ወላጆቻቸው አቶ ተስፋዬ ከበደና ወይዘሮ ልዩ ወርቅ ኤርሚያስም እዚሁ ስቱዲዮ ከነ ሰላም ጋር ይገኛሉ። እንኳን ደህና መጣችሁ። መልካም አዲስ ዓመት፣ መልካም ገና ለእናንተም እንደዚሁ። አሁን ወደ ተከታዩ ዝግጅታችን እንተላለፋለን። ከምሽቱ 3 ሰዓት ከ36 ደቂቃ ሆኗል። በ19፣ በ22 እና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁን መደበኛ ስርጭት ነው እየተከታተላችሁ ያላችሁት።
ተከታዩ የስፖርት ክፍሌ ጊዜ ይሆናል። አዘጋጅና አቅራቢ ሰሎሞን ክፍሌ።
ኢትዮጵያዊው የኦሎምፒክ ጀግና ምሩጽ ይፍጠር አርፏል። በመተንፈስ ችግር ታሞ የቆየው ምሩጽ ይፍጠር በስደት ይኖር በነበረበት በካናዳ በ72 ዓመቱ ያረፈው ባለፈው ሳምንት ሐሙስ ነው። የምሽቱ የስፖርት ዝግጅት ታላቁን አትሌት ይዘከራል። የአትሌቲክሱ ስፖርት ቤተሰብ በምሩጽ ይፍጠር ከዚህ ዓለም በሞት መለየት ዜና ማዘኑን አሁንም እየገለጸ ነው። የዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር IAAF ከትላንት በስቲያ ቅዳሜ ባወጣው መግለጫ እንደ አውሮፓውያን ዘመን አቆጣጠር በ1980 ኦሎምፒክ ሁለት የወርቅ ሜዳሊያዎችን በተሸለመው ምሩጽ ይፍጠር ከዚህ ዓለም በሞት መለየት ዜና ማዘኑን ገልጿል። በብዙዎች እምነት ምሩጽ በመካከለኛ ርቀት ሩጫ ውድድሮች በዓለም ተወዳዳሪ ያልተገኘለት አትሌት መሆኑን ያስታወሰው ዓለም አቀፉ የአትሌቲክስ ፌዴሬሽኖች ማህበር በ72 ዓመት ዕድሜው ማረፉን ገልጿል። ምሩጽ በዓለም ደረጃ ከፍተኛ እውቅና ያገኘው የ40 ዓመት ጎልማሳ እያለ በ1980ው የሞስኮ ኦሊምፒክ በ5ና 10,000 ተወዳድሮ በሁለቱም ርቀቶች የወርቅ ሜዳሊያዎችን ለሀገሩ ባስገኘበት ወቅት መሆኑንም መግለጫው አስታውሷል። በዚያ ውድድር ላይ ፍጥነቱን እየለዋወጠ መሮጡ ለድል እንዳበቃው ያስታወሰው ይኸው መግለጫ ይፍጠር the Shifter ማለትም ይፍጠር ባለማርሹ የሚል የቅጽል ስም አትርፎለታል ብሏል። ምሩጽ ይፍጠር በሞስኮ ኦሊምፒክ በሁለቱም 5ና 10,000 ሲሮጥ ቁልፍ ተቀናቃኞቹን ግራ ያጋባ የነበረው አንዴ ፍጥነቱን በመጨመር ሌላ ጊዜ በመቀነስ እንደነበርና እቅዱም እንደሰራለት መግለጫው አስታውሶ ማርሽ ቀያሪው ሯጭ ሊባል የቻለው በዚያ ታክቲኩ ምክንያት መሆኑን ዘርዝሯል። ከአሰልጣኞቼ ጋር በተነጋገርነው መሰረት በሁለቱም ውድድሮች ላይ ለፍጻሜ 300 ሜትሮች ሲቀሩ እንድፈተለክ ነበርና ልምምዴንም በዚያው መሰረት መቀጠሌ ረድቶኛል ሲል ምሩጽ ከዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር ድረገጽ ጋር ከ12 ዓመታት በፊት ያደረገውን ቃለ ምልልስም መግለጫው አስታውሷል። ከውሳኔ ለመድረስ 300 ሜትር ትክክለኛው ስፍራ ነው፣ አልዘገየም፣ አልፈጠነም ብሏል ምሩጽ በዚያ ቃለ ምልልሱ። ምሩጽ ይፍጠር በኦሎምፒክ መወዳደር የጀመረው ከሞስኮ 8 ዓመት ቀደም ብሎ በ1972 ሚዩኒክ ጀርመን ላይ ነው። በዚያም በ10,000 ተሳትፎ ሶስተኛ በመውጣት የነሐስ ሜዳሊያ አግኝቷል።
በ5,000 መሮጥ ነበረበት፣ ግን ዘግይቶ መጥቷል ተባለና ተሰረዘ። በ1976ቱ የሞንትሪያል ኦሎምፒክ ግን ኢትዮጵያ ባለመሳተፏ መወዳደር ሳይችል ቀረ። በመሃሉ ዓለም አቀፉ የአትሌቲክስ ፌዴሬሽኖች ማህበር በዱስልዶርፍ ጀርመንና ሞንትሪዮል ካናዳ በ1977ና 79 መሆኑ ነው የዓለም ዋንጫ ውድድሮች በሁለቱም በ5ና 10,000 የወርቁን ሜዳሊያ ወስዷል። የምሩጽ ይፍጠር ስኬታማ ድሎች በርካታ የኢትዮጵያ አትሌቶችን እንዳነቃቃ ይነገራል። ዝነኛው አትሌት ኃይሌ ገብረስላሴ ሩጫ የጀመረው ምሩጽ በሞስኮ ኦሎምፒክ ያስመዘገበውን ታሪክ ከሰማ በኋላ እንደሆነ ይናገራል። ምስክርነቱንም ሰጥቷል። ኃይሌ ከአሶሲየትድ ፕሬስ የዜና ወኪል ጋር ባለፈው ሳምንት ባደረገው ቃለ ምልልስ እርሱን መምሰል ፈለግሁ፣ እኔ ዛሬ ከዚህ ደረጃ የደረስኩት የእርሱን ፈለግ በመከተሌ ነው ብሏል። ምሩጽ ይፍጠር ጡረታ ከወጣ በኋላ በስፖርቱ ዓለም ቆይቶ በኢትዮጵያና እንደ አውሮፓውያን ዘመን አቆጣጠር ከ1998 ጀምሮ በስደት በኖረበት በካናዳ የሚገኙ አትሌቶችን በማሰልጠንና ምክር በመስጠት ቆይቷል። አራት ልጆችን አፍርቷል። ወደ አዲስ አበባ ልውሰዳችሁና የምሩጽ ይፍጠር ዜና እረፍት ከተሰማ በኋላ ኢትዮጵያ ስላለው ሁኔታ ከተባባሪ አዘጋጅ ገዛኸኝ ጽዮን መስቀል እንስማ። መቀጠል ትችላለህ ገዛኸኝ።
የዚህ የደማቅ ታሪክ ባለቤት የሆነው የሻምበል ምሩጽ ይፍጠር ዜና እረፍት ከተሰማበት ካለፈው አርብ ማለዳ ጀምሮ ከመላው ኢትዮጵያ ማለትም ከክልሎች የሀዘን መግለጫዎች ተላልፈዋል። የኢትዮጵያ ፕሪሚየር ሊግ ሰባተኛ ሳምንት በአዲስ አበባና በክልል ከተሞች ጨዋታዎቹ ከመጀመራቸውም አስቀድሞ የሻምበል ምሩጽ ቀደምት ታላላቅ ድሎች በአጭር ባጭሩ እየተነገሩለት በሁሉም ስፍራ በአንድ ደቂቃ የህሊና ጸሎት እንዲታሰብ ተደርጓል። በሌሎች ውድድሮችና ስፖርት ነክ ስብሰባዎችም የታሪክ ሰሪው ምሩጽ በህሊና ጸሎት ታስቧል። የኢትዮጵያ ወጣቶችና ስፖርት ሚኒስቴር፣ የኢትዮጵያ አትሌቲክስ ፌዴሬሽንና ከብሔራዊ ኦሎምፒክ ኮሚቴው የተውጣጣ ቡድን ተቋቁሞ በሻምበል ምሩጽ አስከሬን አቀባበልና የቀብር ስነ ስርዓቱን በክብር እንዲሸኝ በዝግጅት ላይ መሆኑ ታውቋል። በአሁኑ ጊዜ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት የሆነው አትሌት ኃይሌ ገብረስላሴ ከሌሎች የስራ ባልደረቦቹ ጋር የሻምበል ምሩጽን የክብር ቀብር ስርዓት የተሳካ ለማድረግ እንደሚሰሩም ገልጿል። በ20ኛው የሞስኮ ኦሎምፒክ የዛሬ 36 ዓመት መሆኑ ነው። ሻምበል ምሩጽ ይፍጠር በ5ና 10,000 ሜትር ያስመዘገበውን ውጤት በሬዲዮ እያዳመጠ የነበረው ኃይሌ የ7 ዓመት ልጅ እንደነበር ገልጾ እሱም እንደ ምሩጽ ሯጭ ሆኖ የሀገሩን ስም ለማስጠራት ስሜቱ የተቀሰቀሰበት በዚያን ወቅት መነሻው የምሩጽ ድል መሆኑን ኃይሌ አስታውሷል። ከምሩጽ ጋር ሀገር ወክለው የተወዳደሩ የእድሜ እኩዮቹ በአሁኑ ጊዜ በአሰልጣኝነት የሚገኙ እንደ ሻምበል ቶሎሳ ቆቱ፣ ሻምበል እሸቱ ቱራና ሻምበል ዮሐንስ መሐመድ እንዲሁም ሌሎች ወጣት አትሌቶች ሳምንቱን በየመገናኛ ብዙኃኑ በምሩጽ ሞት የተሰማቸውን ጥልቅ ሐዘን ሲገልጹ ተሰምቷል። ነገ በካናዳ በኦርቶዶክስ ቤተ ክርስቲያን ፍትሐተ ጸሎት እንደሚደረግለትና በሳምንቱ መጨረሻም የምሩጽ አስከሬን ወደዚህ ወደ ሀገር ቤት እንደሚሸኝ ከኢትዮጵያ አትሌቲክስ ፌዴሬሽን ለመረዳት ችያለሁ። የሆነው በእኔ በኩል ያለው ሰለሞን።
አመሰግናለሁ። ገዛኸኝ ጽዮን መስቀል ነበር ከአዲስ አበባ። ወደ ለንደን ሄደን አበቃለሁ። አቶ አለባቸው ደሳለኝ ይባላሉ። ራሳቸውን አስተዋውቀው ከምሩጽ ጋር እንዴት እንደሚተዋወቁና ስለ እርሱ ያላቸውን አስተያየት ያጋሩናል። አቶ አለባቸው።
በጣም አመሰግናለሁ ስለተሰጠኝ እድል አቶ ሰለሞን። አትሌት ምሩጽ ይፍጠር በኢትዮጵያ ታሪክ ውስጥ ታላቅ ቦታ ያለው ሰው ነበረ። በተለይ በሩጫው ዓለም ከነ አበበ ቢቂላ ከነማሞ ወልዴ በኋላ አረንጓዴው ጎርፍ እየተባሉ በቡድን ከሚጠሩት የኢትዮጵያ አትሌቶች ለብቻው የቅጽል ስም የተሰጠው ማርሽ ቀያሪው ምሩጽ በመባል የዓለም ጋዜጠኞች ሁሉ ላንቃቸው እስኪሰነጠቅ ድረስ የጮሁለት ታላቅ አትሌት ነው። እኔም እንደ አንድ ኢትዮጵያዊ በተለይም በአትሌቲክሱ ፍቅር የተማረኩ ስለሆነ በነ አበበ ቢቂላ አሯሯጥና በነ ምሩጽ፣ በነ ማሞ ወልዴ፣ በኋላም በመጡት አትሌቶች ገናና በሆነ ስም ባላቸው በጣም ስለምማረክ፣ ሙያዬም ደግሞ የፎቶግራፍ ጋዜጠኛ በመሆኔ በተለያዩ የአትሌቲክስ መንደሮች ላይ ስለምገኝ በተለይ ለኢትዮጵያ አትሌቲክስ ይህን የመሰለ የሀገር መኩሪያ እንግዲህ ታላቅ አትሌት ሕይወቱ ያለፈው ደግሞ በስደት ላይ በመሆኑ ለመላው ኢትዮጵያኖች ሌላ ተጨማሪ ታላቅ ሐዘን ነው። ለመጨረሻ ጊዜ ያገኘሁት ለንደን ኦሎምፒክ ለማየት እዚህ ለንደን በተገኘ ጊዜ ነው። እኔም ለትውልድ እንዲተላለፍ የህይወት ታሪኩን በቪዲዮ ቀርጬው ስለነበረ ከትናንት ጀምሮ በዩቲዩብ ለቅቄዋለሁ። መላው ኢትዮጵያዊ በሙሉ ሊያየው የሚገባ አሳዛኝ ታሪክ ያለው ታላቅ አትሌት ነው። በእውነት ጥልቅ የሆነ ሐዘን ነው የተሰማኝ የእሱ መሞት። ኢትዮጵያ አንድ ታላቅ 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 የሆነ በአትሌቲክስ በዓለም አትሌቲክስ መንደር የጠፋ ሰው ማለት ይቻላል ምሩጽ ይፍጠር።
አመሰግናለሁ አቶ አለባቸው ደሳለኝ ከለንደን። አድማጮች፣ ስለ ኢትዮጵያዊው የኦሎምፒክ ጀግና ስለ ምሩጽ ይፍጠር ታሪክ በዚህች አጭር የስፖርት ፕሮግራም ዘርዝሮ ማብቃት አይቻልም። አጋጣሚውን ባገኘን ጊዜ እንመለስበታለን። በተረፈ ነፍሱን ይማርልን፣ ለቤተሰቡ መጽናናቱን ይሰጥልን ዘንድ እንመኛለን። በዚሁ አበቃለሁ።
እንግዲህ ለዚያ ለጀግና አትሌት ለምሩጽ ይፍጠር ቤተሰቦች፣ ለወዳጆቻቸው ሁሉ መጽናናትን እንመኛለን። ወደ ተከታዩ ዘገባችን እናልፋለን። ጤና። ይቅርታ፣ የአፍሪካ ነክ ርዕሶች ነው ተከታዩ ዝግጅት። ማዕከላዊ አፍሪካ ውስጥ ሲቪሎችን የሚገድልና የወሲብ ጥቃት የሚያደርስ አንድ ታጣቂ ቡድን መፈጠሩ እየተሰማ ነው። የቡድኑ መጠሪያ The Three R የሚል ነው። Return፣ Reclamation እና Rehabilitation ከሚሉት የእንግሊዝኛ ቃላት የተወሰደ ነው ስሙ። ቃላቱ ሲተረጎሙ መመለስ፣ ማስመለስና መልሶ መቋቋም የሚሉ ናቸው። ሂዩማን ራይትስ ዋች የሚባለው የሰብአዊ መብቶች ተሟጋች ቡድን ይህ The Three R የሚባል ቡድን የሀገሪቱን ሰሜን ምዕራብ በማመስ በብዙ ሺህ የሚቆጠሩ ሰዎችን ከየመኖሪያ አካባቢዎቻቸው እንዲፈናቀሉ አድርጓል። ማዕከላዊ አፍሪካ ሪፐብሊክ ውስጥ ባልደረባችን ጆ ዲካፖ ዘግቧል። የአፍሪካ ነክ ርዕሶች አዘጋጅና አቅራቢ አዳነች ፍስሐዬ ታቀርበዋለች።
ከ3 ዓመታት በፊት አንስቶ በማዕከላዊ አፍሪካ ሪፑብሊክ ግጭት ሲያካሂዱ የቆዩት አብዛኞቹ ሙስሊሞች የሆኑት ሴሌካ አማጽያን፣ ብዙዎቹ ክርስቲያን የሆኑት ጸረ ባላካ ሚሊሻ እንዲሁም የጌታው ተከላካይ ሰራዊት የተባሉት አማጽያን ናቸው። አሁን ግን ሶስት አሮች የተባለው ታጣቂ ቡድን እየተጠናከረና እየተስፋፋ መሄዱን በሂውማን ራይትስ ስለ አፍሪካ ጉዳይ የሚያጠኑት ሉዊስ ማጅ ገልጸዋል።
This is the first time that we're seeing a really serious rebel group emerge in the northwest of the country.
በሀገሪቱ ሰሜን ምዕራብ ተጨባጭ የሆነ የአማጽያን ቡድን እንዳለ ለመጀመሪያ ጊዜ እያየን ነው። አምና ህዳር ወር ላይ ነበር የጀመሩት። ጠንክረው የወጡትና ቦታዎችን ለመቆጣጠር የቻሉት ግን ካለፈው መስከረም ወር ወዲህ ነው።
የሶስት አሮች ቡድን አባላት ከፒዮል ወይም ከፉላኒ ዘር ሲሆኑ በካሜሩን፣ በደቡባዊ ምዕራብ ቻድና በማዕከላዊ አፍሪካ ሪፑብሊክ የሚዘዋወሩ ሙስሊም አርብቶ አደሮች ናቸው።
Since 2013, we at Human Rights Watch documented many cases in
ካለፉት 3 ዓመታት ወዲህ እኛ የሂውማን ራይትስ ዎች ሰራተኞች ፒዩሎች በጸረ ባላካ ሚሊሻዎች ኢላማ የተደረጉባቸው ሁኔታዎችን መዝግበናል። ሰብአዊ መብታቸው ተረግጦ ከባድ ስቃይ ደርሶባቸዋል። ይህ ቡድን የተመሰረተውም በአካባቢው ያሉትን ፒዩሎች ጥቅምን ለማስጠበቅ እንደሆነ ተገልጿል። ይሁንና አሁን እንደምናየው እነሱ ራሳቸው እጅግ ከባድ የሰብአዊ መብት ረገጣ ተግባር እየፈጸሙ ናቸው።
የሂውማን ራይትስ ዋች ሰዎች በሶስቱ አሮች በተያዙ ቦታዎች ላይ ለ10 ቀናት ያህል ቆይተው የመዘገቡትን ማጅ ያብራራሉ።
We drove through numerous villages that had been burnt out and destroyed.
በመኪና ስንዘዋወር በእሳት ጋይተው የተቃጠሉና የተደመሰሱ መንደሮችን አይተናል። በአስር ሺዎች የሚቆጠሩ ሰዎች ከአካባቢያቸው መፈናቀላቸውን በዓይናችን አይተናል። ተፈናቃዮችም ምንም አይነት እርዳታ ሳያገኙ ጫካ ውስጥ ነው የሚኖሩት። ሴቶችና አረጋውያን የሚገኙባቸው ኢላማ ተደርገው የተገደሉ ሰዎች ቤተሰቦችንና እማኞችን አነጋግረናል።
ሂዩማን ራይትስ ዋች የወሲብ ጥቃት የተፈጸመባቸው ሰዎችንም እንዳነጋገረ ገልጿል። በማዕከላዊ አፍሪካ ሪፑብሊክ ካሉት አማጽያን ማንኛቸውም ቢሆኑ ሲቪሎችን ከመጉዳት ወደ ኋላ አይሉም ይላሉ ሉዊስ ማጅ።
The reason is very, very simple. It's because there's absolutely
ይህን የሚያደርጉበት ምክንያት በጣም ቀላል ነው። ሲቪሎችን መግደልንና በሲቪሎች ላይ የወሲብ ጥቃት መፈጸም የመሳሰሉትን ከባድ ወንጀሎች በመፈጸም ተግባር ምንም አይነት ተጠያቂነት የለም።
በብዙ አጋጣሚዎች በስብዕና ላይ የተፈጸሙ ወንጀሎች አሉ። እስካሁን ባለው ጊዜ ታዲያ አማጽያኑ ለሚፈጽሙት ወንጀል ተጠያቂ የሆነ የአማጽያን አዛዥ ወይም የአማጽያን መሪ የለም።
በማዕከላዊ አፍሪካ ሪፑብሊክ ወደ 13,000 የሚጠጉ የተባበሩት መንግስታት ድርጅት ሰላም ጠባቂዎች አሉ። ይሁንና ጥበቃ የሚደረግባቸው ቦታዎች ስፋት ስላላቸው በቂ ኃይል የላቸውም ይላሉ ማጅ። ይባስ ብሎ ደግሞ የፈረንሳይ ሰላም ጠባቂ ኃይል ከ6 ሳምንታት በፊት ከአካባቢው ወጣ። በዛም ላይ የሀገሪቱ መንግስት ከመዲናይቱ ውጭ ብዙም የሚቆጣጠረው ግዛት የለም። አንድ አዎንታዊ ነገር የአውሮፓ ህብረት ሁለት ግብረ ኃይሎች የሚሆኑ የመንግስት ወታደሮችን እያሰለጠነ ነው። ፈረንሳይና ዩናይትድ ስቴትስ ደግሞ የተባበሩት መንግስታት ድርጅት የሰላም ጥበቃ ኃይሎችን ያሰለጥናሉ። በማዕከላዊ አፍሪካ ሪፑብሊክ የተፈጸሙ ወንጀሎችን ማየት ያለበት ዓለም አቀፍ የወንጀል ችሎት ቢሆንም፣ ችሎቱ አቻምና የጀመረው ምርመራ እስካሁን ባለው ጊዜ ያስገኘው ውጤት የለም። በሂውማን ራይትስ ዋች የአፍሪካ ጉዳይ ጥናት የሚያካሂዱት ሉዊስ ማጅ የተባበሩት መንግስታት ድርጅትና የማዕከላዊ አፍሪካ ሪፑብሊክ ዓለም አቀፍና ብሔራዊ ዳኞች እንዲሁም አቃቢያነ ሕግ የሚገኙበት ልዩ ችሎት በመቋቋም ላይ መሆኑ መልካም ነው ብለዋል።
It was approved by the transitional government, and it's finally now in its
በሀገሪቱ ጊዜያዊ መንግስት ጸድቆ አሁን በጅምር ላይ ነው። በመጪው ዓመት ማብቂያ ገደማ ላይ በሚገባ እንዲሰራ እንጠብቃለን። በአይናችን ያየናቸው እጅግ ከባድ ወንጀሎች ተጠያቂነት ሊኖራቸው የሚቻልበት ሁኔታ ሊፈጠር የሚችልበት የተሻለ ዘዴ ነው።
ይሁንና ተጠያቂዎችን ለፍርድ ለማቅረብ ተጠርጣሪዎችን ለማሰር መቻል ያስፈልጋል። ምናልባት የማሰሩን ተግባር በፋና ወጊነት ሊመራ የሚችለው የተባበሩት መንግስታት ድርጅት ሰላም ጠባቂ ተልዕኮ ይሆናል ሲሉ ማጅ አስገንዝበዋል። አድማጮች፣ አማጽያን በማዕከላዊ አፍሪካ ሪፑብሊክ ሲቪሎች ላይ ስለሚፈጽሙት ወንጀል የተቀናበረው ዝግጅት እዚህ ላይ ያበቃ። ሳምንት በሌላ ርዕስ እስክንገናኝ በደህና ቆዩን።
አሁን ደግሞ የተከበራችሁ አድማጮች ወደ ሳምንታዊው የሰኞ ዝግጅት ወደ ጤና እናልፋለን። ሰዎች የኤችአይቪ ምርመራ እንዲያደርጉና ቫይረሱ ከተገኘም መድኃኒቱን እንዲጀምሩ፣ በሽታውን ለመዋጋትም የበለጠ ንቅናቄና የፖለቲካ ቁርጠኝነት እንደሚያስፈልግ የዩናይትድ ስቴትስ ዓለም አቀፍ የልማት ድርጅት ዩኤስኤአይዲ አሳሰበ። የበለጠ ተጋላጭ በሆኑ የህብረተሰብ ክፍሎች ላይ ያተኮረው ዘመቻ ውጤት እያመጣ መሆኑም ተገልጿል። በዩኤስኤአይዲ የገንዘብ ድጋፍ ከሚካሄዱ ፕሮጀክቶች አንዱ የሆነውን የድሬዳዋውን ማቆያ ማዕከል ጉብኝት የተከታተለው ዘጋቢያችን እስክንድር ፍሬው ቀደም ሲል በአብይ ርዕስ ያቀረበው ዘገባ ተከታይ ክፍል ይሆናል አሁን የሚቀርበው።
በዩኤስኤአይዲ የሚደገፈው ፕሮጀክት ዋና ኃላፊ ዶክተር እንዳለወርቅ አለማው ዋነኛ ስራቸው ቫይረሱ ያለባቸውን ሰዎች በመለየት ከሕክምና ጋር ማገናኘት መሆኑን ገልጸዋል።
በዋነኛነት የምንሰራው ኤችአይቪ በደማቸው ያለባቸው የህብረተሰብ ክፍሎችን በመለየትና በሕክምና በማገናኘት፣ አሁን ሳይንስ የደረሰበት አንድ ሰው ኤችአይቪ በደሙ ውስጥ ካለና ሕክምና ላይ ከተቀመጠ ኤችአይቪን የማስተላለፍ እድሉ በከፍተኛ ደረጃ እስከ 96% ይቀንሳል። ይሄ በዋነኛነት የሚሰራው ለኤችአይቪ ከፍተኛ ተጋላጭ የሆኑ የህብረተሰብ ክፍሎች ላይ የሚሰራውን አገልግሎት የ demand creation፣ በተለይ ለጤና አገልግሎቶች ተነሳሽነታቸው እንዲጨምርና በተከታታይ ሕክምናውን እየመጡ ኤችአይቪ positive በሚሆኑበት ጊዜ ወዲያውኑ በመለየት ወደ ሕክምና link በማድረግ ለውጥ ለማምጣት የሚሰራ ፕሮጀክት ነው። ያ ለየት ያለ ያደርገዋል። አጠቃላይ ህብረተሰቡ ላይ የሚሰራው ስራ በበቂ ሁኔታ ኤችአይቪ positive የሆኑ ሰዎችን ለመለየት የሚያስችለውን፣ በተለይ cost effective ሆኖ targeted ሆኖ ኤችአይቪ በከፍተኛ ሁኔታ ያለባቸው geographic areas ወይም ደግሞ ቦታዎችና የህብረተሰብ ክፍሎችን በመለየት ኤችአይቪን ለይቶ ለሕክምና ማገናኘት ነው። በአብዛኛው የምንሰራው በዋነኛነት ለሴተኛ አዳሪዎች ላይ ሲሆን በሁለተኛ ደረጃ ደግሞ ደንበኞቻቸው ላይ፣ በአንዳንድ ጥቅማ ጥቅሞችና በገንዘብ ደግሞ አልፎ አልፎ ወሲባዊ ግንኙነት የሚፈጽሙ የህብረተሰብ ክፍሎች፣ እንደዚሁም ደግሞ ረጅም ርቀት የሚነዱ ሹፌሮች ላይ አብረን የምንሰራ ሲሆን በእነዚህ የህብረተሰብ ክፍሎች ላይ አሁንም ከሌላው ህብረተሰቡ ከፍ ባለ ሁኔታ HIV እንዳለ ለማረጋገጥ ችለናል።
እስቲ ከቅድሙ presentation ካደረጉት ገለጻ ልነሳና ድሬዳዋ ውስጥ በሺዎች የሚቆጠሩ ሴተኛ አዳሪዎች አሉ ብለዋል። 25% የሚሆኑ ደግሞ በየዓመቱ ይጨምራሉ። የዛን ቁጥር 25% ማሰለኝ እንግዲህ ቅድም ሲያብራሩ እሱን ቁጥር ይንገሩ መጀመሪያ።
አዎ፣ በድሬዳዋ ውስጥ በሰራነው ጥናት መሰረት ራሳቸውን የለዩና ሌሎች ደግሞ ይህን ስራ ውስጥ እንዳሉ የለዩዋቸው አጠቃላይ ሆኖ 2202 ሴተኛ አዳሪዎች ሲኖሩ አገልግሎት ተጠቃሚዎቻችን ላይ በሰራነው ተጨማሪ ጥናት ደግሞ 25% የሚሆኑ ካሉት ቁጥሮች 25% የሚሆኑ ወይም ደግሞ ከእያንዳንዱ አራት ሴተኛ አዳሪዎች አንዷ በባለፈው አንድ አመት ውስጥ እንደ አዲስ እዚህ ከተማ ውስጥ የገቡ ናቸው። ስለዚህ ምንድነው ቁጥሩ ከጊዜ ወደ ጊዜ እየጨመረ የሚመጣ እንደሆነ እንደዚሁም ደግሞ እንቅስቃሴ
በየአመቱ 25% ይጨምራል።
በየአመቱ 25% ይጨምራል። ከዛ ውስጥም ደግሞ ከአንድ ከተማ ወደ ሌላ ከተማ የሚንቀሳቀሱ አሉ። እዚሁ ከተማ ውስጥ ሆነው ደግሞ አሁን ለምሳሌ እዚህ ከአንድ hot spot ወይም ደግሞ ሴተኛ አዳሪዎች ከሚበዙበት density ካለው አካባቢ ወደ ሌላ አካባቢ ይቀይራሉ። ስለዚህ ይሄን dynamic ጠብቆ መስራቱ በጣም ጠቃሚ ሆኖ ነው ያገኘነው። ምክንያቱም የአቻ መሪዎቹና የ outreach worker ኦቹ community ውስጥ ያሉ የ geographic area ዎችና አዳዲስ የገቡ ሴተኛ አዳሪዎችን በመለየት የባህሪ ለውጥ communication የመስራት፣ ወደ አገልግሎቱ እንዲገቡ የማድረግ፣ ምርመራ የማድረግ ስራ ስለሚሰሩ ከሌላው ቦታ በተለየ targeting ወይም ደግሞ አቅጣጫውን ጠብቆ በአስቸኳይ ጊዜ ውስጥ በፍጥነት የኤችአይቪ አዳዲስ ኤችአይቪ ኢንፌክሽኖችን ለይተን ሕክምና ላይ እንድናስቀምጥ እንደ community level ወይም ህብረተሰብ ውስጥ እንዳለ የኤችአይቪ መከላከል ስራ በጣም ረድቶናል።
በዚሁ ማቆያ ማዕከል በ clinical ነርስነት የምታገለግለው ወጣት ሰላማዊት ኢማም ተገልጋዮቹ ከፍተኛ ጠቀሜታ እያገኙ መሆኑን ታስረዳለች።
ግማሾቹ ራሳቸውን ያወቁ positive ሆነው ራሳቸውን እየጠበቁ ሌሎችን የሚጠብቁ በየማዕከሉ ተጠቃሚዎች አሉት። እንደዛውም ደግሞ negative ሆነው ራሳቸውን ለቀጣይ ኤችአይቪ እንዳይዙ የሚማሩ ልጆች አሉ። በእነዚህ በ percent ብዙዎቹ በ percent ብዙ የሌለባቸው ይበዛሉ። ያለባቸውም ደግሞ ቁጥሩ አናሳ ቢሆንም አሉ በማዕከል ውስጥ የሚታቀፉ ማለት ነው።
አንቺ ስታየው እነኚህ ሴቶች እዚህ ባይመጡ ኖሮ ብለሽ ይሄ እኮ ችግር ይገጥማቸው ነበር፣ እዚህ በመምጣታቸው ይሄንን ጥቅም አገኙ የምትይው ምንድን ነው?
እጅግ በጣም ብዙ ማለት ከጤናው አኳያ ራሳቸውን ኤችአይቪ ሲጀምር ኤችአይቪ ምን እንደሆነ በምን እንደሚተላለፍ የማያውቁ ምንም አይነት እውቀት የሌላቸው ግን በዚህ ስራ ውስጥ የኖሩ አዳዲሶችም ነባሮችም ወደኛ ጋር መጥተው የባህሪ ለውጥ እንዲሁም ስለ ኤችአይቪ በቂ እውቀት፣ የኮንዶም አጠቃቀማቸው አሻሽለው የተሻለ ሰው ሆነው ከዚህ ስራ ወጥተው የተሻለ ቦታ የደረሱ ብዙ እንትኖች አሉ። በጣም በሚገርም ሁኔታ ማለት ነው። እጅግ በጣም የሚያሳዝኑ ኢትዮጵያ ውስጥ እንዲህ አይነት ማለት በስራቸው በጣም የተጎዱ social ብትለው፣ ኢኮኖሚ ብትለው፣ psychosocial ብትለው፣ psychiatry ላይ ራሱ ብዙ የተጎዱ እኛ ማዕከል መጥተው የባህሪ ብዙ ለውጥን ያገኙ፣ አመስግነውን ያለ የሄዱ፣ ከዚህ ማዕከል ወጥተው still እስካሁን ድረስ የሚደውሉልን እናንተ በመኖራችሁ የተሻለ ህይወት እንድኖር አርግቶኛል፣ ተስፋ ከመቁረጥ ወጥቻለሁ፣ ከሱስና ከተለያየ ራሴን አደጋ ከሚጥል ነገሮች ታቅቤያለሁ፣ እንዲሁም ኤችአይቪ እንዳይዘኝ የበኩሌን ድርሻ አርግቼ ራሴንም ወገኔንም ጠቅሜያለሁ የሚሉ በጣም ብዙ እንትኖች አሉ። እርግጠኛ ነኝ ይሄ ማዕከል ባይከፈት ማለት ነው፣ የእውነት ነው ምልክ ብዙዎቹ ኤችአይቪ positive ይሆናሉ፣ ራሳቸውን ሳያውቁ ይኖራሉ፣ ስለ ስራው አደገኝነት ሳይረዱ ይኖራሉ። እንዲሁም የትም በቃ ማለት አንዱ አንዱ የኢትዮጵያ ክፍላችን የሆነ ማህበረሰብ የጎደለ አይነት ነገር ይኖራል። በ psychosocial ም በኢኮኖሚም በተለይ በጤናውም ዘርፍ ማለት ነው። ይሄ ማዕከል በመከፈቱ በጣም እጅግ በጣም ማለት ነው የእውነት ማለት የሚረዱንን ሰዎች እንድናመሰግን አርግቶናል። እኛ ያለነው በቅርበት ያለውን ነገር ስለምናውቅ ማለት ነው።
በድሬዳዋ ከተማ የሚገኘው ይህ ፕሮጀክት ዩኤስኤአይዲ ከፍተኛ የገንዘብ ድጋፍ ከሚያደርግላቸውና በተለያዩ የአገሪቱ አካባቢዎች ከሚገኙት አንዱ ነው። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
እስክንድር እናመሰግናለን። ክቡራትና ክቡራን አድማጮች፣ ዝግጅታችን ሊጠናቀቅ ጥቂት ደቂቃዎች ይቀራሉ። አሁን እንሰናበት። ቆንጆ።
እሺ፣ ምርጫም የለንም።
ምርጫም የለንም። በምሽቱ ፕሮግራም ዋና አዘጋጅ አዳነች ፍስሐዬና በሌሎችም ባልደረቦቻችን ስም የምንሰናበታችሁ ስናስተናግዳችሁ የቆየ ነው ሰሎሞን አባተና
ቆንጂት ታየነን እንደገና በአሁን ህይወቱ በ53 ዓመቱ ባለፈው በጆርጅ ማይክል ሙዚቃ ይሆናል የምንሰናበታችሁ።
እንግዲህ አብራችሁን ስለቆያችሁ እናመሰግናለን። የትግርኛ ዝግጅት ያው ስልጣን ላይ ያሉ ጠቅላይ ሚኒስትር ናቸው። የዜናው ሰዓት አበቃ።
የተከበራችሁ አድማጮች፣ ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15630፣ በ15690፣ በ15700 እና በ15785 ኪሎ ሄርትዝ፣ በ22 ሜትር ባንድ በ13615፣ በ13775 እና በ13860 ኪሎ ሄርትዝ፣ በ25 ሜትር ባንድ ደግሞ በ11720፣ በ11835፣ በ12040፣ በ12110 እና በ12140 ኪሎ ሄርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፈው ፕሮግራማችን ነው።
ለንደን የሚኖሩት አቶ አለባቸው ደሳለኝ ስለ አትሌት ምሩጽ ይፍጠር ይናገራሉ።
አትሌት ምሩጽ ይፍጠር በኢትዮጵያ ታሪክ ውስጥ ታላቅ ቦታ ያለው ሰው ነበረ። በተለይ በሩጫው ዓለም ከነአበበ ቢቂላ ከነማሞ ወልዴ በኋላ አረንጓዴው ጎርፍ እየተባሉ በቡድን ከሚጠሩት የኢትዮጵያ አትሌቶች ለብቻው የቅጽል ስም የተሰጠው ማርሽ ቀያሪው ምሩጽ በመባል የዓለም ጋዜጠኞች ሁሉ ላንቃቸው እስኪሰቀጠቅ ድረስ የጮሁለት ታላቅ አትሌት ነው።
በስፖርት ክፍለ ጊዜ ዘገባ ይቀርብበታል።
አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገር። በቅድሚያ የዕለቱ አብይ ርዕስ ይቀርባል።
ኤችአይቪን ከመዋጋት አንጻር መመርመር የሚያስፈልጋቸውና የሚገባቸው ሁሉ እንዲመረመሩ፣ ቫይረሱ የተገኘባቸው መድኃኒቱን እንዲጀምሩ የበለጠ ንቅናቄና የፖለቲካ ቁርጠኝነት እንደሚያስፈልግ የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ አሳሰበ። የበለጠ ተጋላጭ በሆኑ የህብረተሰብ ክፍሎች ላይ ያተኮረው ዘመቻ ውጤት እያመጣ መሆኑም ተገልጿል። በዩኤስኤአይዲ የገንዘብ ድጋፍ ከሚካሄዱ መሰል ፕሮጀክቶች አንዱ የሆነውን የድሬዳዋ ማቆያ ማዕከል ጉብኝት የተከታተለው ዘጋቢያችን እስክንድር ፍሬው ዝርዝሩ ልኳል።
በኢትዮጵያ የኤችአይቪን ስርጭት ከመዋጋት አንጻር ከፍተኛ ውጤት መገኘቱ በተለያዩ አጋጣሚዎች ተገልጿል። የዛሬ 10 ዓመት 1.2 ሚሊዮን የነበረው ቫይረሱ በደማቸው ውስጥ የሚገኝ ሰዎች ቁጥር አሁን 740 ሺህ መሆኑ ከሚጠቀሱት ማሳያዎች አንዱ ነው። የተገኘው ውጤት አበረታች ቢሆንም በበርካታ የህብረተሰብ ክፍሎች ዘንድ መዘናጋት መፍጠሩም ይነገራል። በየዓመቱ 20 ሺህ አዳዲስ ሰዎች ለቫይረሱ የመጋለጣቸው ምክንያት ይኸው እንደሆነም መረጃዎች ያሳያሉ። ይህንኑ መዘናጋት በማስቆምና በተባበሩት መንግስታት ድርጅት የኤድስ ፕሮግራም የወጣውን የ90-90-90 ግብ ለማሳካት መንግስትና አጋሮቹ ዘመቻ ከጀመሩ ጥቂት ወራት ተቆጥረዋል። 90% የሚሆኑ ሰዎች ተመርምረው ራሳቸውን እንዲያውቁ ማድረግ፣ ቫይረሱ ከተገኘባቸው ውስጥ 90% የሚሆኑት የእድሜ ማራዘሚያ እንዲወስዱ ማስቻልና መድኃኒቱን ከሚወስዱት ውስጥ 90% የሚሆኑት ደግሞ በደማቸው ውስጥ ያለውን የቫይረስ መጠን በከፍተኛ ሁኔታ እንዲቀንሱ መርዳት ነው የሶስቱ ዘጠናዎች ትርጉም። ዘመቻው በተለይ ከፍተኛ ተጋላጭ በሆኑ የህብረተሰብ ክፍሎችና አካባቢዎች ላይ አተኩሯል። በዩናይትድ ስቴትስ መንግስት የገንዘብ ድጋፍ በድሬዳዋ ከተማ የሚካሄድ ፕሮጀክት ደግሞ ከዘመቻው እንቅስቃሴ ማሳያዎች አንዱ ነው። የፕሮጀክቱ አካል የሆነውና በከተማዋ የሚገኘው ማቆያ ማዕከል ሴተኛ አዳሪዎች እንዲመረመሩበት፣ እንዲያርፉበትና አስፈላጊውን ምክር እንዲያገኙበት የተዘጋጀ ነው። ለ5 ዓመታት 50 ሚሊዮን ዶላር በተመደበለት ፕሮጀክት ስር የሚገኘው ይህ ማዕከል በዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ እና በሌሎች ሀገሪቱ የጤና ባለስልጣናት እንደዚሁም ዲፕሎማቶች ተጎብኝቷል። ማዕከሉ ተጋላጭ የሆኑ በርካታ የህብረተሰብ ክፍሎች ራሳቸውን እንዲያውቁ ማስቻሉን የገለጹት የዩኤስኤአይዲ የጤና ዳይሬክተር ቤታን ሞስኮ የበለጠ ንቅናቄና የፖለቲካ ቁርጠኝነት ሊኖር እንደሚገባም አሳስበዋል።
One of the reasons for that is because this is a site which targets the most high-risk groups. So this is a site where folks who are high risk for HIV know they can come and get tested. So naturally, you're going to have a higher yield or a higher percentage of people who are positive because we are targeting those most at-risk groups. I'd like to see more activities happening in communities around the country to really focus on targeting those most at-risk groups, encouraging people if they have any worries about risky behavior to get tested and to know the best place where they can go to get tested.
እዚህ ድምዳሜ ላይ ለመድረስ ምክንያት ከሚሆኑት አንዱ ይህ በከፍተኛ ደረጃ ተጋላጭ በሆኑት ላይ የሚያተኩር መሆኑ ነው። ስለዚህ ይህ ተጋላጭ የሆኑ የሚመጡበትና ምርመራም የሚያደርጉበት ነው። እንደሚጠበቀውም በሌሎች ቦታዎች ከሚታየው በበለጠ ቫይረሱ በደማቸው ውስጥ ያለ ሰዎች ታገኛለህ። ምክንያቱም ኢላማ እያደረግን ያለነው በጣም ተጋላጭ የሆኑትን ነው። በተለያዩ የአገሪቱ አካባቢዎች በሚገኙ ማህበረሰቦች የበለጠ እንቅስቃሴ ሲካሄድ ማየት እፈልጋለሁ። የበለጠ ተጋላጭ የሆኑትን ኢላማ በማድረግ ሰዎች ተጋላጭ ከሚያደርግ ባህሪ አንጻር የሚያሳስባቸው ሁኔታ እንዳለ እንዲመረመሩ በማበረታታት ለምርመራ ሊሄዱ የሚችሉበት ቦታ የቱ እንደሆነም ማሳወቅ።
That would mean more social mobilization, more outreach. That would also mean more making sure that we have the right commitment from our political leadership at the federal level, at the regional level, at the woreda level, so that we can make sure that everyone in the country who needs to get tested, who should get tested, is getting tested, and if they do test positive, that they can get on treatment as soon as possible.
ይህ ደግሞ የበለጠ ማህበራዊ ንቅናቄ ማለት ነው። ከፖለቲካ መሪዎች ትክክለኛው ቁርጠኝነት መኖሩን ማረጋገጥ ማለትም ነው። በፌዴራል፣ በክልልና በወረዳ ደረጃ በአገሪቱ ያሉና መመርመር የሚያስፈልጋቸው እንደዚሁም መመርመር ያለባቸው ሁሉ እንዲመረመሩና ቫይረሱ ከተገኘባቸውም መድኃኒቱን በቶሎ እንዲጀምሩ ለማስቻል ነው ያሉት።
እስክንድርን ለዘገባው አመሰግናለሁኝ። አላበቃም። ዘገባው በሁለተኛው አጋማሽ ይቀጥላል። በምሽቱ ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል።
የዶናልድ ትራምፕ ፕሬዝደንታዊ ድል ፖለቲካውን ቀይሮታል። ታይም መጽሔት ተመራጩን የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕን የ2016 የዓመቱ ምርጥ ሰው ብሎ መሰየሙ ውድድሩን ለተከታተሉ አሜሪካውያንም ሆነ በመላው ዓለም ለሚገኙ ብዙ ሚሊዮን ሰዎች አዲስ አልሆነም። የቪኦኤው የብሔራዊ ጉዳዮች ዘጋቢ ጂም ማሎን እያለቀ ባለው የ2016 ዓመተ ምህረት ከነበሩ ዋና ዋና ጉዳዮች አንዱንና ዶናልድ ትራምፕ 45ኛው የዩናይትድ ስቴትስ ፕሬዝደንት ለመሆን ሲወዳደሩ ከገጠሟቸው ፈተናዎች መካከል ጥቂቶቹን መለስ ብሎ ይቃኛል። አዲሱ አበበ ዘገባውን ይዟል።
ዶናልድ ትራምፕ የዋይት ሃውስ ጉዟቸውን እንደ አውሮፓ አቆጣጠር ባለፈው 2015 ዓ.ም. ሲጀምሩ ውድድሩ ውስጥ እንደሚገቡ ደጋፊዎቻቸውን ባስደነቀ ንግግር ነበር የገለጡት።
I am officially running for President of the United States.
የዩናይትድ ስቴትስ ፕሬዝደንት ለመሆን እንደምወዳደር በኦፊሴል ይፋ ሳደርግ አገራችንን እንደገና ታላቅ እንደምናደርጋት በማረጋገጥ ነው።
ትራምፕ ግን በሕገ ወጥ ኢሚግሬሽን ላይ እርምጃ እወስዳለሁ፣ ሙስሊሞች ወደ ዩናይትድ ስቴትስ እንዳይገቡ አግዳለሁ እያሉ በሚያደርጉት የምረጡኝ ዘመቻ ገና ከጅምሩ አወዛጋቢ ነበሩ። በሪፐብሊካን ተቀናቃኞቻቸው ዘንድ እንደ ቀላል ተወዳዳሪ የታዩት ትራምፕ ለፖለቲካው አዲስና ባዕድ መሆናቸው ሳያግዳቸው ብርቱና ከፍተኛውን የምረጡኝ ዘመቻ ፍልሚያ ተቋቁመው እንደ ፍሎሪዳው ገዢ ጄብ ቡሽ የመሳሰሉትን እጩዎች ከጨዋታ ውጪ አድርገዋቸዋል።
This is a tough business.
ይሄ ቀላል ስራ አይደለም፣ ከባድ ነው።
Oh, I know you're a tough guy, Jeb.
አዎ፣ እርሶም ቀላል ሰው አይደሉም ጄብ፣ ከባድ ሰው ነዎት።
And we need to have a leader that is You're never going to be president.
Real tough.
እናም መሪ ነው የሚያስፈልገው እኮ። እርሶ ደግሞ ፕሬዝደንታዊ ምርጫውን እየተሳደቡ የዩናይትድ ስቴትስ መሪ ሊሆኑ አይችሉም።
Well, let's see. I'm at 42 and you're at 3. So far I'm doing
ምን አለ ልናይ ነው እኮ። እኔ 42%፣ እርሶ ደግሞ 3% ላይ ነዎት። እናም እኔ ነኝ በተሻለ እየመራሁ ያለሁት።
Doesn't matter.
ምንም ማለት አይደለም። ምንም አይደለም።
ከዲሞክራቲክ ፓርቲው ተወዳዳሪዎች መካከል ሂላሪ ክሊንተን ነበሩ። ሌላውን ጠንካራ ተፎካካሪ የቬርሞንቱን ሴናተር በርኒ ሳንደርስን ቀድመው ፓርቲያቸውን ለመወከል የበቁት። ያን ድል እንዳገኙ በሌላኛው ረድፍ ማለትም በሪፐብሊካኑ በኩል የሚገጥማቸውን ዶናልድ ትራምፕን ለፕሬዚደንትነት ብቁ ያልሆኑ ናቸው በማለት ተጋፈጧቸው።
A man you can bait with a tweet is not a man.
በትዊት የሚደነግጥ ሰው በኒውክሌር ጦር መሳሪያ የሚታመን አይሆንም።
በምርጫው ዕለት ማታ ግን ዶናልድ ትራምፕ ያሸንፋሉ ተብሎ ይጠበቁ የነበሩትን ሂላሪ ክሊንተንን በማሸነፋቸው ዓለምን አስደመሙ። በድል ማብሰሪያ ንግግራቸው ግን ትራምፕ ለስለስ ያለና ያቀራርባል ተብሎ የተገመተ ዲስኩር ነበር ያሰሙት።
To all Republicans and Democrats and independents across this
በመላ አገራችን ላላችሁ ሪፐብሊካን፣ ዲሞክራቶችና ነጻ ተወዳዳሪዎች በሙሉ፣ ሁላችንም እንደ አንድ ሕዝብ ለአንድ አገር ወደ አንድነት የምንመጣበት ጊዜ ላይ ነን።
ሚስስ ክሊንተንም ህዝቡ የምርጫውን ውጤት እንዲያከብር ጥሪ አስተላለፉ።
Donald Trump is going to be our president.
ዶናልድ ትራምፕ ፕሬዝዳንታችን ይሆናሉ። በሙሉ ልብ ተቀብለናቸው መሪያችን እንዲሆኑም እድሉን ልንሰጣቸው ይገባል።
ዶናልድ ትራምፕ የማሸነፋቸው አንዱ ቁልፍ ምክንያት ለለውጥ የመቆማቸው ጉዳይ ነው ሲሉ የፖለቲካ ተንታኙ ቶም ደፍራንክ ተናግረዋል።
I think we all, including the media, but everybody, misunderestimated.
ሁላችንም መገናኛ ብዙሃኑም ጨምሮ ለዶናልድ ትራምፕ የነበረን ግምት አነስተኛ ይመስለኛል። የቀድሞ ፕሬዚደንት ጆርጅ ቡሽም ቢሆኑ እንደሚስማሙበት ለለውጥ ያላቸው ፍላጎት ነው ብቸኛው የማሸነፋቸው ምክንያት።
የዶናልድ ትራምፕ ስራ የተቃና የሚሆንላቸው ወቅቱ ሪፐብሊካኖች የሚቆጣጠሩት ምክር ቤት ያለበት ሁኔታ በመሆኑ ነው ይላሉ የፖሊሲ ተንታኙ ጆን ፎርቲየር።
And I think that allows him to have an agenda that goes forward.
ይህ ሁኔታ ዶናልድ ትራምፕ በተለይ የአገር ውስጥ ፖሊሲዎችን አስመልክቶ አጀንዳዎችን እንደሚፈልጉት ለማስኬድ ይረዳቸው ይመስለኛል።
ትራምፕ ካሁን በኋላ በምርጫ ዘመቻቸው ወቅት ለቁልፍ መራጮቻቸው የገቧቸውን ቃል ኪዳኖችና አገሪቱን አንድ በማድረግ ረገድ የሚጫወቱትን ሚና ጠብቀው መቆየት ይኖርባቸዋል።
የናይጄሪያ መንግስት በሽብርና በሁከቱ ቡድን ቦኮ ሐራም ላይ ቁልፍ ነው ሊባል የሚችል ድል መቀዳጀቱን ገልጿል። ፕሬዚዳንቷ ማማዱ ቡኻሪ ትናንት ባደረጉት ንግግር የቦኮ ሐራም ታጣቂዎች ለብዙ ዓመታት ተቆጣጥረው በቆየው በሳምቢሳ ጫካ ውስጥ ተደምስሰዋል ብለዋል። ሳምቢሳ በሰሜን ምስራቅ ናይጄሪያ የሚገኝ ዱር ነው። ከሳምቢሳ ባሻገር ድንበሩን ዘልቆ ግን ተጎራባቾቹ ካሜሩናውያን ሌላ ታሪክ ነው የሚናገሩት። በትናንትናው የገና በዓል ዕለት ሰሜን ካሜሩን ውስጥ ተከታታይ ጥቃቶች መፈጸማቸውን ሞኪ ኤድዊን ኬንዚካ ከያውንዴ ዘግቧል። ይህ ጥቃት ለካሜሩንም ለአካባቢውም አዲስ ስጋት የሰነቀ ነው። የሰሜናዊው ክልል አገረ ገዢ የሆኑት ሚዲያዋ ባካሪ እንደሚሉት የአካባቢው የጥበቃ ዘብ ቡድን አባላት አንድ የቦኮ ሐራም አባል ነው የሚባል ተጠርጣሪ ሞተር ብስክሌት ላይ ሆኖ ክርስቲያኖች ለእሁድ ጸሎትና አምልኮ ወደሚሰባሰቡባት ከናይጄሪያ ጋር ወደምትዋሰን ሞራ የምትባል ከተማ ሲከንፍ ይዘውታል።
Les membres du comité de vigilance ont sommé de soulever son habit pour contrôler son torse.
እነዛ ዘቦች ታዲያ ተጠርጣሪውን አስቁመው ሊፈትሹት ሲጀምሩ ለብሶት የነበረውን ፈንጂ አቀጣጠለና አፈነዳ፣ ራሱም ጠፋ። በአካባቢው የነበረ አንድ ኢብራሂም መሐማ የሚባልም ሰው ገደለ ነው ያሉት አገረ ገዢው ሚዲያማ ባካሪ። ከነዚያ የአካባቢ ጥበቃ የበጎ ፈቃድ ዘቦች መካከልም ሁለቱ ተገድለዋል። አንዱ ሕይወቱ ያለፈው ወዲያው ሲሆን ሁለተኛው ግን ወደ ሆስፒታል ከተወሰደ በኋላ መሆኑ ተገልጿል። በዚህ የአጥፍቶ ጠፊ ጥቃት ቢያንስ ቁጥራቸው ስምንት የሆነ ሌሎች ሰዎች መቁሰላቸውንም አገረ ገዢው ተናግረዋል። በሌላ በኩል ደግሞ ከናይጄሪያ ጋር በሚዋሰኑት ፎቶኮል፣ ቤልጌዴና ማዳም አካባቢዎች ተከታታይ ጥቃቶች መፈጸማቸውን መገናኛ ብዙሃን ዘግበዋል። በጥቃቶቹ ሕይወት ጠፍቶ እንደሆነ ዘገባዎቹ ባይናገሩም ብዙዎች መቁሰላቸውን ግን ተናግረዋል። እነዚህ ካሜሩን ውስጥ የታዩ ተከታታይ ጥቃቶች የተፈጸሙት ናይጄሪያ ቦኮ ሐራምን እያሳደደችና ታጣቂዎቹን ቁልፍ ከሆኑና የመጨረሻዎቹ ከተባሉት የሳምቢሳ ጫካ ይዞታዎቹ እያባረረች መሆኗን በገለጸች በ2 ቀናት ውስጥ ነው። ድሉ ቢበሰርም ካሜሩን ውስጥ አገረ ገዢው ባካሪ እንደሚሉት ግን ቦኮ ሐራም በድንበሩ ላይ አሁንም በስፋት እየተንቀሳቀሰ ነው።
Nous sommes toujours en situation de guerre et que dans ces circonstances, rien.
ካሜሩን አሁንም ከቦኮ ሐራም ጋር እየተዋጋች መሆኗን ነው ባካሪ የሚናገሩት። ሰውም አይኖቹን ከፍቶ ራሱን እንዲጠብቅ መክረዋል። ለምሳሌም የአካባቢ ጥበቃ በጎ ፈቃደኛ ዘቦቹ የትናንቱን ተጠርጣሪ ባያስቆሙት ኖሮ በአንዱ ቤተ ክርስቲያን ከነበሩ ምዕመናን ብዙ ሰው ይጎዳ እንደነበረ ተናግረዋል። ቦኮ ሐራም ባለፉት 6 ዓመታት ውስጥ በናይጄሪያ ውስጥና በአካባቢውም እያካሄደ ባለው የአመፅና የሁከት ተግባር ከ25,000 ሰው በላይ ተገድሏል። ወደ 2.3 ሚሊዮን የሚሆን ሰው ተሰዷል ወይም ተፈናቅሏል ወይም ተጎድቷል። የተባበሩት መንግስታት ድርጅትና የሰብአዊ መብቶች ተሟጋች ቡድኖች እንደሚናገሩት።
አድማጮች፣ የምሽቱን ዜናና ዘገባዎች ክፍለ ጊዜ አጠናቀናል። በሁለተኛው አጋማሽ ወደሚቀርቡት ዝግጅቶች ከማለፋችን በፊት ከእናንተ ከአድማጮቻችን ያገኘናቸውን አስተያየቶች ጥቂቶቹ እናሰማችሁ።
ሰላም ቪኦኤ፣ እንደምን አላችሁ? ይህን እድል ስለሰጣችሁኝ በጣም አመሰግናለሁ። እባካችሁ ይህችን መልእክቴን ለአቶ ሄኖክ የሺጥላ አሰሙልኝ ወይም ጠይቃችሁ መልሱን እንድሰማ አድርጉ። አመሰግናለሁ። አማራ የሚባለው የጎንደር ሕዝብ ብቻ ማለት ነውን? የኢትዮጵያ ግዛት ጎንደር ብቻ ነውን? ወይስ በኢትዮጵያ ግዛት ውስጥ የሚኖሩ የተወላለዱ ብሔሮች አማርኛ የሚናገሩ ህዝቦችን አይጠቅስምን? ስለዚህ አንተ የምትለው ጎንደሬና ጎጃሜን ብቻ ማለት በቂ መስሎ ስለማይታየኝ ህዝቦችን ለማራራቅ ባትሞክር ጥሩ ነው። አመሰግናለሁ። ኢትዮጵያ ለዘላለም ትኑር። አማረ ከፔንስልቬንያ።
እንደምን ከረማችሁ ቪኦኤ አማርኛ ክፍል አገልግሎት። በቅድሚያ እንኳን ለገና በዓል፣ ለፈረንጆቹ ገና በዓል አደረሳችሁ እያልኩኝ አጭር አስተያየት አለኝ። ይኸውም የጋምቤላን የእርሻ መሬት ልማትና አጠቃቀም አስመልክቶ ሰሞኑን በጠቅላይ ሚኒስትሩ በተዋቀረው መርማሪ ቡድን የተለቀቀው ሪፖርት በተለያየ ሚዲያ ላይ አይቻለው። ከሪፖርቱ በጥቅሉ መረዳት እንደሚቻለው በጋምቤላ መሬት ላይ ለብዙ ዓመታት ሲካሄድ የነበረው የእርሻ ኢንቨስትመንት ለአካባቢው ሕዝብም ሆነ ለሀገሩ ምንም አይነት ጥቅም እንዳልሰጠ፣ ይልቁንም በዛ የተሰማሩ ባለሀብቶች በኢንቨስትመንቱ ስም በብዙ ቢሊዮን ብር የተበደሩትን ገንዘብ በአዲስ አበባ ትላልቅ ፎቆችን በመገንባት እንደዋሉ፣ ለዚሁ ተግባር ተብሎ ከውጭ ሀገር በነጻ የገቡ ማሽነሪዎችና ሌሎች ግብአቶችን በአብዛኛው ለሌላ ተግባራት እንዳዋሉ ነው የተረጋገጠው። እዚህ ላይ አንድ ማንሳት የምፈልገው ዛሬ በመርማሪ ቡድን ተደርሶበታል የተባሉት ጉዳዮች ሁሉ ከዚህ በፊት በአንዳንድ ነጻ ጋዜጦች፣ ከሀገር ውጭ በሚተላለፉ ሬዲዮች እና ቴሌቪዥን ስርጭቶች በስፋት ሲነሱና ሲተቹ እንደነበረ ይስተዋላል። ይኸውም ሌሎች ባለሀብቶችን እኩል ተጠቃሚነትን በማግለል ኢፍትሐዊ አሰራር እንደሆነ ነው የሚያሳየው። በብድር አሰጣጡም ተመሳሳይ ኢፍትሐዊ የሆነ አገልግሎት እንዳለ፣ የተበደሩትንም ገንዘብ ለሌሎች ተግባራት እንዳዋሉ፣ ከአካባቢው ህብረተሰብ አኝዋክ ተወላጆች ማለት ነው በግዳጅ እንደተፈናቀሉ፣ እንደተሰደዱ፣ እንደተሰቃዩ በሰፊው ሲነሳ ነበር።
ስለ አስተያየቶቻችሁ እናመሰግናለን። ክቡራትና ክቡራን አድማጮች፣ ተዘዋዋሪው የስልክ መስመራችን 202-205-9942 የውስጥ መስመር 14 ነው። አስተያየቶቻችሁን በድምፅ በተቀረጸው መመሪያ መሰረት አኑሩ። በኢሜይል ለምትጠቀሙ ደግሞ አድራሻችን horn@voanews.com ነው። አሁን ከምሽቱ 3 ሰዓት ከ29 ደቂቃ ሆኗል። በስቱዲዮ ቴክኒሻኑ ጆጊል ነው። አቀናባሪዋ ብርሃን ኃይሉ ነች። የምናስተናግዳችሁ ሰሎሞን አባተና
ቆንጂት ታየ ነን።
ተከታዩ አጭር የሆነች ግብዣችን ወደ እንግሊዝ ትወስደናለች።
እንግሊዛዊው ድምፃዊ
ቤት እንደሚሾም ከኢትዮጵያ አትሌቲክስ ፌዴሬሽን ለመረዳት ችያለሁ። የሆነው በእኔ በኩል ያለው ሰለሞን።
አመሰግናለሁ። ገዛኸኝ ጽዮን መስቀል ነበር ከአዲስ አበባ። ወደ ለንደን ሄደን አበቃለሁ። አቶ አለባቸው ደሳለኝ ይባላሉ። ራሳቸውን አስተዋውቀው ከምሩጽ ጋር እንዴት እንደሚተዋወቁና ስለ እርሱ ያላቸውን አስተያየት ያጋሩናል። አቶ አለባቸው።
በጣም አመሰግናለሁ ስለተሰጠኝ እድል አቶ ሰለሞን። አትሌት ምሩጽ ይፍጠር በኢትዮጵያ ታሪክ ውስጥ ታላቅ ቦታ ያለው ሰው ነበረ። በተለይ በሩጫው ዓለም ከነ አበበ ቢቂላ፣ ከነማሞ ወልዴ በኋላ አረንጓዴው ጎርፍ እየተባሉ በቡድን ከሚጠሩት የኢትዮጵያ አትሌቶች ለብቻው የቅጽል ስም የተሰጠው ማርሽ ቀያሪው ምሩጽ በመባል የዓለም ጋዜጠኞች ሁሉ ላንቃቸው እስኪሰነጠቅ ድረስ የጮሁለት ታላቅ አትሌት ነው። እኔም እንደ አንድ ኢትዮጵያዊ በተለይም በአትሌቲክሱ ፍቅር የተማረኩ ስለሆነ በእነ አበበ ቢቂላ አሯሯጥና በነ ምሩጽ፣ በነ ማሞ ወልዴ፣ በኋላም በመጡት አትሌቶች ገናና በሆነ ስም ባላቸው በጣም ስለምማረክ፣ ሙያዬም ደግሞ የፎቶግራፍ ጋዜጠኛ በመሆኔ በተለያዩ የአትሌቲክስ መንደሮች ላይ ስለምገኝ፣ በተለይ ለኢትዮጵያ አትሌቲክስ ይህን የመሰለ የሀገር መኩሪያ እንግዲህ ታላቅ አትሌት ሕይወቱ ያለፈው ደግሞ በስደት ላይ በመሆኑ ለመላው ኢትዮጵያኖች ሌላ ተጨማሪ ታላቅ ሐዘን ነው። ለመጨረሻ ጊዜ ያገኘሁት ለንደን ኦሎምፒክ ለማየት እዚህ ለንደን በተገኘ ጊዜ ነው። እኔም ለትውልድ እንዲተላለፍ የሕይወት ታሪኩን በቪዲዮ ቀርጬው ስለነበረ ከትናንት ጀምሮ በዩቲዩብ ለቅቄዋለሁ። መላው ኢትዮጵያዊ በሙሉ ሊያየው የሚገባ አሳዛኝ ታሪክ ያለው ታላቅ አትሌት ነው። በእውነት ጥልቅ የሆነ ሐዘን ነው የተሰማኝ የእሱ መሞት። ኢትዮጵያ አንድ ታላቅ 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 የሆነ በአትሌቲክስ በዓለም አትሌቲክስ መንደር የጠፋ ሰው ማለት ይቻላል ምሩጽ ይፍጠር።
አመሰግናለሁ አቶ አለባቸው ደሳለኝ ከለንደን። አድማጮች፣ ስለ ኢትዮጵያዊው የኦሎምፒክ ጀግና ስለ ምሩጽ ይፍጠር ታሪክ በዚህች አጭር የስፖርት ፕሮግራም ዘርዝሮ ማብቃት አይቻልም። አጋጣሚውን ባገኘን ጊዜ እንመለስበታለን። በተረፈ ነፍሱን ይማርልን፣ ለቤተሰቡ መጽናናቱን ይሰጥልን ዘንድ እንመኛለን። በዚሁ አበቃለሁ።
እንግዲህ ለዚያ ለጀግና አትሌት ለምሩጽ ይፍጠር ቤተሰቦች፣ ለወዳጆቻቸው ሁሉ መጽናናትን እንመኛለን። ወደ ተከታዩ ዘገባችን እናልፋለን። ጤና። ይቅርታ፣ የአፍሪካ ነክ ርዕሶች ነው ተከታዩ ዝግጅት። ማዕከላዊ አፍሪካ ውስጥ ሲቪሎችን የሚገድልና የወሲብ ጥቃት የሚያደርስ አንድ ታጣቂ ቡድን መፈጠሩ እየተሰማ ነው። የቡድኑ መጠሪያ The Three R የሚል ነው። Return፣ Reclamation እና Rehabilitation ከሚሉት የእንግሊዝኛ ቃላት የተወሰደ ነው ስሙ። ቃላቱ ሲተረጎሙ መመለስ፣ ማስመለስና መልሶ መቋቋም የሚሉ ናቸው። ሂዩማን ራይትስ ዋች የሚባለው የሰብአዊ መብቶች ተሟጋች ቡድን ይህ The Three R የሚባል ቡድን የሀገሪቱን ሰሜን ምዕራብ በማመስ በብዙ ሺህ የሚቆጠሩ ሰዎችን ከየመኖሪያ አካባቢዎቻቸው እንዲፈናቀሉ አድርጓል። ማዕከላዊ አፍሪካ ሪፐብሊክ ውስጥ ባልደረባችን ጆ ዲካፖ ዘግቧል። የአፍሪካ ነክ ርዕሶች አዘጋጅና አቅራቢ አዳነች ፍስሐዬ ታቀርበዋለች።
ከ3 ዓመታት በፊት አንስቶ በማዕከላዊ አፍሪካ ሪፑብሊክ ግጭት ሲያካሂዱ የቆዩት አብዛኞቹ ሙስሊሞች የሆኑት ሴሌካ አማጽያን፣ ብዙዎቹ ክርስቲያን የሆኑት ጸረ ባላካ ሚሊሻ እንዲሁም የጌታው ተከላካይ ሰራዊት የተባሉት አማጽያን ናቸው። አሁን ግን ሶስት አሮች የተባለው ታጣቂ ቡድን እየተጠናከረና እየተስፋፋ መሄዱን በሂውማን ራይትስ ስለ አፍሪካ ጉዳይ የሚያጠኑት ሉዊስ ማጅ ገልጸዋል።
This is the first time that we're seeing a really serious rebel group emerge in the northwest of the country.
በሀገሪቱ ሰሜን ምዕራብ ተጨባጭ የሆነ የአማጽያን ቡድን እንዳለ ለመጀመሪያ ጊዜ እያየን ነው። አምና ህዳር ወር ላይ ነበር የጀመሩት። ጠንክረው የወጡትና ቦታዎችን ለመቆጣጠር የቻሉት ግን ካለፈው መስከረም ወር ወዲህ ነው።
የሶስት አሮች ቡድን አባላት ከፒዮል ወይም ከፉላኒ ዘር ሲሆኑ በካሜሩን፣ በደቡባዊ ምዕራብ ቻድና በማዕከላዊ አፍሪካ ሪፑብሊክ የሚዘዋወሩ ሙስሊም አርብቶ አደሮች ናቸው።
Since 2013, we at Human Rights Watch documented many cases in
ካለፉት 3 ዓመታት ወዲህ እኛ የሂውማን ራይትስ ዎች ሰራተኞች ፒዩሎች በጸረ ባላካ ሚሊሻዎች ኢላማ የተደረጉባቸው ሁኔታዎችን መዝግበናል። ሰብአዊ መብታቸው ተረግጦ ከባድ ስቃይ ደርሶባቸዋል። ይህ ቡድን የተመሰረተውም በአካባቢው ያሉትን ፒዩሎች ጥቅምን ለማስጠበቅ እንደሆነ ተገልጿል። ይሁንና አሁን እንደምናየው እነሱ ራሳቸው እጅግ ከባድ የሰብአዊ መብት ረገጣ ተግባር እየፈጸሙ ናቸው።
የሂውማን ራይትስ ዋች ሰዎች በሶስቱ አሮች በተያዙ ቦታዎች ላይ ለ10 ቀናት ያህል ቆይተው የመዘገቡትን ማጅ ያብራራሉ።
We drove through numerous villages that had been burnt out and destroyed.
በመኪና ስንዘዋወር በእሳት ጋይቶ የተቃጠሉና የተደመሰሱ መንደሮችን አይተናል።
በ10 ሺዎች የሚቆጠሩ ሰዎች ከአካባቢያቸው መፈናቀላቸውን በዓይናችን አይተናል። ተፈናቃዮችም ምንም አይነት እርዳታ ሳያገኙ ጫካ ውስጥ ነው የሚኖሩት። ሴቶችና አረጋውያን የሚገኙባቸው ኢላማ ተደርገው የተገደሉ ሰዎች ቤተሰቦችንና እማኞችን አነጋግረናል።
ሂዩማን ራይትስ ዋች የወሲብ ጥቃት የተፈጸመባቸው ሰዎችንም እንዳነጋገረ ገልጿል። በማዕከላዊ አፍሪካ ሪፑብሊክ ካሉት አማጽያን ማንኛቸውም ቢሆኑ ሲቪሎችን ከመጉዳት ወደ ኋላ አይሉም ይላሉ ሉዊስ ማጅ።
The reason is very, very simple. It's because there's absolutely
ይህን የሚያደርጉበት ምክንያት በጣም ቀላል ነው። ሲቪሎችን መግደልንና በሲቪሎች ላይ የወሲብ ጥቃት መፈጸም የመሳሰሉትን ከባድ ወንጀሎች በመፈጸም ተግባር ምንም አይነት ተጠያቂነት የለም። በብዙ አጋጣሚዎች በስብዕና ላይ የተፈጸሙ ወንጀሎች አሉ። እስካሁን ባለው ጊዜ ታዲያ አማጽያኑ ለሚፈጽሙት ወንጀል ተጠያቂ የሆነ የአማጽያን አዛዥ ወይም የአማጽያን መሪ የለም።
በማዕከላዊ አፍሪካ ሪፑብሊክ ወደ 13 ሺህ የሚጠጉ የተባበሩት መንግስታት ድርጅት ሰላም ጠባቂዎች አሉ። ይሁንና ጥበቃ የሚደረግባቸው ቦታዎች ስፋት ስላላቸው በቂ ኃይል የላቸውም ይላሉ ማጅ። ይባስ ብሎ ደግሞ የፈረንሳይ ሰላም ጠባቂ ኃይል ከ6 ሳምንታት በፊት ከአካባቢው ወጣ። በዛም ላይ የሀገሪቱ መንግስት ከመዲናይቱ ውጭ ብዙም የሚቆጣጠረው ግዛት የለም። አንድ አዎንታዊ ነገር የአውሮፓ ህብረት ሁለት ግብረ ኃይሎች የሚሆኑ የመንግስት ወታደሮችን እያሰለጠነ ነው። ፈረንሳይና ዩናይትድ ስቴትስ ደግሞ የተባበሩት መንግስታት ድርጅት የሰላም ጥበቃ ኃይሎችን ያሰለጥናሉ። በማዕከላዊ አፍሪካ ሪፑብሊክ የተፈጸሙ ወንጀሎችን ማየት ያለበት ዓለም አቀፍ የወንጀል ችሎት ቢሆንም ችሎቱ አቻምና የጀመረው ምርመራ እስካሁን ባለው ጊዜ ያስገኘው ውጤት የለም። በሂዩማን ራይትስ ዋች የአፍሪካ ጉዳይ ጥናት የሚያካሂዱት ሉዊስ ማጅ የተባበሩት መንግስታት ድርጅትና የማዕከላዊ አፍሪካ ሪፑብሊክ ዓለም አቀፍና ብሔራዊ ዳኞች እንዲሁም አቃቢያነ ሕግ የሚገኙበት ልዩ ችሎት በመቋቋም ላይ መሆኑ መልካም ነው ብለዋል።
It was approved by the transitional government, and it's finally now in its
በሀገሪቱ ጊዜያዊ መንግስት ጸድቆ አሁን በጅምር ላይ ነው። በመጪው ዓመት ማብቂያ ገደማ ላይ በሚገባ እንዲሰራ እንጠብቃለን። በአይናችን ያየናቸው እጅግ ከባድ ወንጀሎች ተጠያቂነት ሊኖራቸው የሚቻልበት ሁኔታ ሊፈጠር የሚችልበት የተሻለ ዘዴ ነው።
ይሁንና ተጠያቂዎችን ለፍርድ ለማቅረብ ተጠርጣሪዎችን ለማሰር መቻል ያስፈልጋል። ምናልባት የማሰሩን ተግባር በፋና ወጊነት ሊመራ የሚችለው የተባበሩት መንግስታት ድርጅት ሰላም ጠባቂ ተልዕኮ ይሆናል ሲሉ ማጅ አስገንዝበዋል። አድማጮች፣ አማጽያን በማዕከላዊ አፍሪካ ሪፑብሊክ ሲቪሎች ላይ ስለሚፈጽሙት ወንጀል የተቀናበረው ዝግጅት እዚህ ላይ ያበቃ። ሳምንት በሌላ ርዕስ እስክንገናኝ በደህና ቆዩን።
አሁን ደግሞ የተከበራችሁ አድማጮች ወደ ሳምንታዊው የሰኞ ዝግጅት ወደ ጤና እናልፋለን። ሰዎች የኤችአይቪ ምርመራ እንዲያደርጉና ቫይረሱ ከተገኘም መድኃኒቱን እንዲጀምሩ በሽታውን ለመዋጋትም የበለጠ ንቅናቄና የፖለቲካ ቁርጠኝነት እንደሚያስፈልግ የዩናይትድ ስቴትስ ዓለም አቀፍ የልማት ድርጅት ዩኤስኤአይዲ አሳሰበ። የበለጠ ተጋላጭ በሆኑ የህብረተሰብ ክፍሎች ላይ ያተኮረው ዘመቻ ውጤት እያመጣ መሆኑም ተገልጿል። በዩኤስኤአይዲ የገንዘብ ድጋፍ ከሚካሄዱ ፕሮጀክቶች አንዱ የሆነውን የድሬዳዋ
ለኤችአይቪ ከፍተኛ ተጋላጭ የሆኑ የህብረተሰብ ክፍሎች ላይ የሚሰራውን አገልግሎት የ demand creation በተለይ ለጤና አገልግሎቶች ተነሳሽነታቸው እንዲጨምርና በተከታታይ ሕክምናውን እየመጡ HIV positive በሚሆኑበት ጊዜ ወዲያውኑ በመለየት ወደ ሕክምና link በማድረግ ለውጥ ለማምጣት የሚሰራ ፕሮጀክት።
ዶክተር እንዳለ ወርቅ አለማው በዩኤስኤአይዲ የሚደገፈው ፕሮጀክት ኃላፊ ናቸው በኢትዮጵያ። በአብይ ርዕስ ዘገባ አለን።
አሁን የምሽቱን የዓለም ዜናዎች እናሰማችኋለን።
የናይጄሪያው ጽንፈኛ የሁከት ቡድን ቦኮ ሐራም ተዋጊዎች የገናን በዓል ለማክበር ዝግጅት ላይ በነበሩ ክርስቲያኖች ላይ ትናንት ሊያካሄዱ የነበረውን ጥቃት የአካባቢው የራስ መከላከል ቡድን አባላት ያከሸፉባቸው መሆኑ ተገለጸ። ተጠርጣሪ የቦኮ ሐራም አጥቂ ብስክሌት እየነዳ ናይጄሪያና ካሜሩንን በሚያዋስነው ድንበር በካሜሩን በኩል ወዳለችው ሞራ ከተማ ሲበር የራስ መከላከል ቡድኑ አባላት ጠርጥረው እንደያዙት የአካባቢው አገረ ገዢ ገልጸዋል። በከተማይቱ ክርስቲያኖች የገናን በዓል ለማክበር እየተሰባሰቡ የነበረ ሲሆን ተጠርጣሪው ተደርሶበት ሊፈትሹት ሲሉ የያዘውን ቦምብ አፈንድቶ ራሱንና በአቅራቢያው የነበረ አንድ ሲቪልና ሌሎች ሁለት የጥበቃ ጓዱ አባላትን ገድሏል። በመጽሔት ዘገባ አለን።
በንዴት ላይ ያሉት የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ትናንት የዩናይትድ ስቴትሱን አምባሳደር ዳንኤል ሻፒሮን አስቀርበው በተባበሩት መንግስታት የጸጥታ ምክር ቤት የአይሁድ ሰፈራዎችን በመቃወም ውሳኔ ሲተላለፍ ሀገራቸው የድምፅ ተአቅቦ አቋም ስለያዘችበት ጉዳይ አነጋግረዋቸዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴርም ይሁን የሚስተር ኔታንያሁ ጽህፈት ቤት ስለ ትናንቱ ውይይት የሰጠው አስተያየት የለም። የእስራኤል የውጭ ጉዳይ ሚኒስቴር አርብ ዕለት ውሳኔውን በመደገፍ ድምጻቸውን የሰጡትን 14 ሀገሮች አምባሳደሮች እንዲቀርቡ ጠይቆ ነበር። በዘገባዎች መሰረት ግን አብዛኞቹ አምባሳደሮች ጥሪውን አልመለሱም። ኔታንያሁ ትናንት ለካቢኔያቸው ባሰሙት ንግግር ውሳኔው ኃላፊነት የጎደለውና አፍራሽ ነው ሲሉ አስታውቀዋል። አክለውም ዩናይትድ ስቴትስና እስራኤል የሰፈራዎቹ ጉዳይ መፍትሄ የሚፈለገው ጸጥታው ምክር ቤት ላይ አለመሆኑን ሁሌም ሲስማሙበት የቆየ አቋም ነው ብለው አሁን ዩናይትድ ስቴትስ ውሳኔውን በመሻር ስልጣኗ እንደመጣል ድምፅ ተአቅቦ ማድረጓ አሳፋሪ ተግባር ነው ማለታቸው ተጠቅሷል። ነተንያሁ በምስራቅ ኢየሩሳሌም የሃኑካ በዓል ሻማ ከማብራታቸው በፊት ባሰሙት ንግግር ውሳኔውን ደግፈው ድምፅ ከሰጡ በኋላ ለእስራኤል የመልካም በዓል መልእክት የላኩ ሀገሮች የበዓሉን ትርጉም የማያውቁ ናቸው ብለዋል። አርብ ዕለት በጸጥታ ምክር ቤቱ የተላለፈው ውሳኔ እስራኤል ምስራቅ ኢየሩሳሌምን ጨምሮ በያዘቻቸው የፍልስጤማውያን ግዛቶች የቤቶች ግንባታ እንቅስቃሴዎቹን በሙሉ በአስቸኳይ እንድታቆም የሚጠይቅ ነው። ግንባታው ሕጋዊነት የለውም ብሏል ውሳኔው። ኔታንያሁ በትናንቱ የካቢኔ ንግግራቸው ውሳኔው የዩናይትድ ስቴትስ ፕሬዚደንት ባራክ ኦባማ ከስልጣን ከመሰናበታቸው በፊት የመካከለኛው ምስራቅ ፖሊሲያቸውን አጠናክረው ለማለፍ የሞከሩበት ሳይሆን አይቀርም ሲሉ አስጠንቅቀዋል።
ግብፅ አንድ የአልጀዚራ የስርጭት ቅንብር ባለሙያ ፕሮዲውሰር ጣቢያውን ወክሎ የአመፅ ቁስቆሳ ተግባር ያለችውን ፈጽሟል ብላ ማሰሯን አረጋገጠች። መሐመድ ሁሴን የሚባለውን የአልጀዚራ ባልደረባ ጸጥታ በማደፍረስና የሐሰት ዜና በማናፈስ ወንጀል ተከሶ በቁጥጥር ስር ውሏል ሲል የግብፅ የአገር ግዛት ሚኒስቴር አስታውቋል። ወጪው በከፊል በካታር ገዢ ቤተሰብ የሚሸፈነው አልጀዚራ በበኩሉ ግብፅ መሐሙድ ሁሴንን በሐሰት ውንጀላ ያሰረችው ቤተሰቡን ለመጎብኘት እንደሄደ መሆኑን ገልጾ በአስቸኳይ እንዲለቀቅ ጠይቋል። ግብፅ የአልጄሪያን ጋዜጠኞች በተደጋጋሚ ማሰሯ ሲታወቅ የአሁኑም እስር በሀገሪቱ ስለሚሰሩ ጋዜጠኞች የፕሬስ ነጻነት ስጋት ቀስቅሷል።
አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። የሩሲያ ባለስልጣናት በሳምንቱ ማብቂያ ወደ ሶሪያ ሲበር ተከስክሶ 92ቱም ተሳፋሪዎች ባለቁበት ወታደራዊ አውሮፕላን አደጋ ምክንያት የዛሬውን ቀን ሰኞን ብሔራዊ የሀዘን ቀን እንዲሆን አውጇል። ለአውሮፕላኑ መውደቅ የሽብር ጥቃትን ጨምሮ ምክንያት ሊሆኑ የሚችሉትን ሁሉ እየመረመሩ መሆናቸውንም አክለው አስታውቀዋል። ኢዛቤላ ኮኮሊ ከዚሁ ከዋሽንግተን ዘገባ አጠናቅራለች። ሶሎሞን ክፍሌ ያቀርበዋል።
የሩሲያው የትራንስፖርት ሚኒስትር ማክሲም ሶኮሎቭ የትላንቱ የአውሮፕላን አደጋ የተፈጠረው ምናልባት በአብራሪው ስህተት ወይም በቴክኒክ ብልሽት ሊሆን ይችላል ሲሉ ነው ዛሬ ማለዳ ያስታወቁት። ምንም እንኳ ባለሥልጣናቱ የሽብር ተግባር ለአደጋው ምክንያት ሊሆን እንደማይችል ቢናገሩም ታዲያ ልዩ የመርማሪው ኮሚቴ የወንጀል ምርመራ ፋይል ከፍቷል። ከሶቺ ከተማ ከተነሳ 2 ደቂቃዎች በኋላ አውሮፕላኑ ጥቁር ባህር ላይ ከመከስከሱ በፊት የአደጋ ጥሪ መልእክት ወደ ምድር አላስተላለፈም። የአየሩ ሁኔታም ተስማሚ ነበር ተብሏል። በአደጋው ስምንቱ የአውሮፕላኑ ሰራተኞችና 84 ተሳፋሪዎቹ በሙሉ አልቀዋል።
ከሰለባዎቹ አብዛኞቹ ደግሞ በዓለም ዝነኛው የሩሲያው አሌክሳንድሮቭ ዘማሪያን ጓዶች ናቸው። በዓለም ዙሪያ ይበልጡኑ የሚታወቁት የቀዩ ጦር ሙዚቀኞች በሚል ነው። በሩሲያ መከላከያ ሚኒስቴር መግለጫ መሰረት ከአደጋው በሕይወት የተረፈ ካለ ለመርዳት 100 የሚሆኑትን ጥልቅ ዋናተኞች ጨምሮ ከ32 መርከቦች የተሰማሩ ከ3000 በላይ ሰራተኞች ተመድበዋል። እነዚህ ሁሉ የእርዳታ ሰራተኞች ደግሞ ከላይ በሄሊኮፕተሮችና የድሮን አውሮፕላኖች፣ ባህር ውስጥ ደግሞ በሰርጓጅ ጀልባዎች ይታገዛሉ። እስከ ትላንት ማታ ድረስ 11 አስከሬኖችንና የሌሎች ሰለባዎችን አንዳንድ አካላት አግኝተው አውጥተዋል። የሀገሪቱ ፕሬዝደንት ቭላዲሚር ፑቲን በዛሬው የቴሌቪዥን መልእክታቸው ዕለቱ ብሔራዊ የሐዘን ቀን ሆኖ እንዲውል አውጀዋል። አውሮፕላኑ የወደቀበትን ምክንያት ለማወቅ የተቻለው ጥረት ሁሉ ይደረጋል ሲሉም አስታውቀዋል።
የቻይና፣ የፓኪስታንና የሩሲያ ከፍተኛ ባለስልጣናት አፍጋኒስታን ውስጥ የሚንቀሳቀሱ የእስላማዊ መንግስት ቡድን ተዋጊዎች በድንበሮቻቸው ላይ ስለደቀኑት ስጋት ነገ ማክሰኞ ሞስኮ ውስጥ ተገናኝተው ይነጋገራሉ። በጋራ ለመስራት ያነሳሳቸው ሽብርተኛው ቡድን አፍጋኒስታን ውስጥ ያሳደረው ተጽዕኖ ከጊዜ ወደ ጊዜ እየተባባሰ መምጣቱ ነው ብለው ወደፊትም ደግሞ ኢራንን እንጨምር ይሆናል ብለዋል። ቻይናና ፓኪስታን ከአፍጋኒስታን ጋር በቀጥታ ይዋሰናሉ። ሩሲያ ደግሞ የምትሰጋው ጽንፈኞች እንደ ታጂኪስታንና ኡዝቤክስታን ባሉ የማዕከላዊ እስያ ሀገሮች በኩል አድርገው ወደ ድንበሬ ይመጣሉ በማለት ነው። በሞስኮ ንግግር የማይሳተፉት የአፍጋኒስታን ፕሬዚዳንት አሽራፍ ጋኒ በበኩላቸው የስብሰባው ዓላማ ላይ ጥያቄ አንስተዋል። ካቡልና ኃይሎቿ በታሊባን ላይ የሚያካሂዱትን ውጊያ የምትደግፈው ዩናይትድ ስቴትስ ሶስቱ ሀገሮች አፍጋኒስታንን መንግስት ለመገልበጥ ከሚፈልገው ከቡድኑ ጋር በምስጢር የሚያደርጉትን ወይም ያደርጋሉ የሚሉትን ንግግር ይቃወማሉ።
ህንድ አራተኛዋን የኒውክሊየር የመተኮስ አቅም ያለው አህጉር አቋራጭ ሚሳይል ሙከራዋን በስኬት ማከናወኗ ተገለጠ። ሚሳይሉ 5000 ኪሎ ሜትር ርቀት በላይ ኢላማ ሊመታ የሚችል እንደሆነም ተነግሯል። በዚህም የቻይና ሰሜናዊ ድንበር አካባቢዎች በህንድ የኒውክሌር መሳሪያዎች ክልል ውስጥ አርፈዋል። 17.5 ሜትር ርዝማኔና 50 ቶን ክብደት ያለው የብስ ለየብስ ተወንጫፊ ሚሳይል ዛሬ ሰኞ ከህንዱ ኦዲሻ ክፍለ ግዛት ጠረፍ ተወንጭፎ አውስትራሊያ የጠረፍ ባህር ውሃ ላይ ወድቋል። የኒው ዴልሂ የመከላከያ ጥናቶችና ግምገማዎች ተቋም ባልደረባ አጄ ሌሌ አግኒ ቪ የተባለው ሚሳይል ለስምሪት ብቃት ያለው መሆኑ ተመስክሮለታል ብለዋል። ረዘም ያለ ርቀት ተወንጫፊው ሚሳይል የተሰራው ህንድ በአስጊነት የምትመለከታትን ቻይናን ታሳቢ በማድረግ እንደሆነ የመከላከያ ጉዳይ ገምጋሚዎች ይናገራሉ።
የጃፓን ጠቅላይ ሚኒስትር ሺንዞ አቤ ነገ ማክሰኞ ከፕሬዚደንት ባራክ ኦባማ ጋር ሆነው ፐርል ሃርበርን ይጎበኛሉ። የጉብኝቱ ዓላማ የጃፓንና የዩናይትድ ስቴትስ እርቀ ሰላም ያለውን ስፍራ ለመግለጽ መሆኑን ቀደም ብሎ የጃፓን ዋና የካቢኔ ሚኒስትር ዮሺሂዴ ሱጋ አመልክተዋል። ዋይት ሀውስም የሚስተር አቤ ጉብኝት የሁለተኛው ዓለም ጦርነት ደመኞች አሁን ያላቸውን ህብረት አጉልቶ እንደሚያንጸባርቅ ገልጿል። ሺንዞ አቤ የቀድሞ የጃፓን መሪ ሽጌሩ ዮሺዳ በአውሮፓውያኑ የዘመን አቆጣጠር በ1951 ዓ.ም. ለአጭር ጊዜ ከጎበኟት ወዲህ ፐርል ሃርበርን ለመጎብኘት የመጀመሪያ
እና የሙዚቃ ደራሲ ጆርጅ ማይክል በተወለደ በ53 ዓመቱ አርፏል። Wake Me Up Before You Go Go፣ Young Guns፣ Go for It እና Freedom በሚባሉት ዜማዎቹና በሌሎቹም ከፍተኛ ዝና ያተረፈው ድምፃዊው በፈረንጆች ገና Christmas ሰሞን፣ ማለት ይሄን ሰሞን፣ በመኖሪያ ቤቱ በሰላማዊ ሁኔታ እንዳረፈ ነው ከአካባቢው የተገኘ መግለጫ ያስታወቀው። የህልፈቱ ምክንያት አልተገለጸም። ሆኖም ፖሊስ የሞተው በአጠራጣሪ ሁኔታ እንዳልሆነ ተናግሯል። ከጥቂት ዓመታት በፊት ጆርጅ ከሚታወቅባቸው ዜማዎች መካከል Careless Whisper የተሰኘውን እንጋብዛችሁ።
የቦስተን እንግዶች አሉን። እኛን እንኳን አደረሳችሁ ለማለት በጣም የሚያማምሩ ልጆች ናቸው እና ለእኛም በአጠቃላይ ለአሜሪካ ድምፅ ራዲዮ ጣቢያ አድማጮችን ሰላም፣ አርሴማ፣ ናርዶስና ብሌን Merry Christmas, Happy New Year ይሉናል።
አሁንም ይታዩኛል። የሚያማምሩ ልጆች።
እስቲ እንቀበል መልእክታቸውንና መልካም ምኞታቸውን።
We wish you a Merry Christmas. We wish you a Merry Christmas. We wish you a Merry Christmas and a Happy New Year. Good times that we bring to you and your kin. Good times that we bring and a Happy New Year. We wish you a Merry Christmas. We wish you a Merry Christmas. We wish you a Merry Christmas and a Happy New Year. We wish you a Merry Christmas. We wish you a Merry Christmas. We wish you a Merry Christmas and a Happy New Year. Good times that we bring to you and your kin. Good times that we bring in a Happy New Year. We wish you a Merry Christmas. We wish you a Merry Christmas. We wish you a Merry Christmas and a Happy New Year.
ስሜ ሰላም ተስፋዬ፣ ዕድሜ 12።
ስሜ ናርዶስ ተስፋዬ፣ ዕድሜ 11።
ስሜ ብሌን ተድላ፣ ዕድሜ 9።
ስሜ አርሴማ ተስፋዬ፣ ዕድሜ 7።
በጣም ጎበዝ ናቸው።
We wish you a Merry Christmas። በጣም ጎበዞች።
እናመሰግናለን። Happy New Year ለእናንተም።
ለእናንተም እንደዚሁ እደጉ። ሰላም፣ አርሴማ፣ ናርዶስ፣ ብሌን እንደዚሁም ወላጆቻቸው አቶ ተስፋዬ ከበደና ወይዘሮ ልዩ ወርቅ ኤርሚያስም እዚሁ ስቱዲዮ ከነ ሰላም ጋር ይገኛሉ። እንኳን ደህና መጣችሁ። መልካም አዲስ ዓመት፣ መልካም ገና ለእናንተም እንደዚሁ። አሁን ወደ ተከታዩ ዝግጅታችን እንተላለፋለን። ከምሽቱ 3 ሰዓት ከ36 ደቂቃ ሆኗል። በ19፣ በ22 እና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁን መደበኛ ስርጭት ነው እየተከታተላችሁ ያላችሁት።
ተከታዩ የስፖርት ክፍሌ ጊዜ ይሆናል። አዘጋጅና አቅራቢ ሰሎሞን ክፍሌ።
ኢትዮጵያዊው የኦሎምፒክ ጀግና ምሩጽ ይፍጠር አርፏል። በመተንፈስ ችግር ታሞ የቆየው ምሩጽ ይፍጠር በስደት ይኖር በነበረበት በካናዳ በ72 ዓመቱ ያረፈው ባለፈው ሳምንት ሐሙስ ነው። የምሽቱ የስፖርት ዝግጅት ታላቁን አትሌት ይዘከራል። የአትሌቲክሱ ስፖርት ቤተሰብ በምሩጽ ይፍጠር ከዚህ ዓለም በሞት መለየት ዜና ማዘኑን አሁንም እየገለጸ ነው። የዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር IAAF ከትላንት በስቲያ ቅዳሜ ባወጣው መግለጫ እንደ አውሮፓውያን ዘመን አቆጣጠር በ1980 ኦሎምፒክ ሁለት የወርቅ ሜዳሊያዎችን በተሸለመው ምሩጽ ይፍጠር ከዚህ ዓለም በሞት መለየት ዜና ማዘኑን ገልጿል። በብዙዎች እምነት ምሩጽ በመካከለኛ ርቀት ሩጫ ውድድሮች በዓለም ተወዳዳሪ ያልተገኘለት አትሌት መሆኑን ያስታወሰው ዓለም አቀፉ የአትሌቲክስ ፌዴሬሽኖች ማህበር በ72 ዓመት ዕድሜው ማረፉን ገልጿል። ምሩጽ በዓለም ደረጃ ከፍተኛ እውቅና ያገኘው የ40 ዓመት ጎልማሳ እያለ በ1980ው የሞስኮ ኦሊምፒክ በ5ና 10,000 ተወዳድሮ በሁለቱም ርቀቶች የወርቅ ሜዳሊያዎችን ለሀገሩ ባስገኘበት ወቅት መሆኑንም መግለጫው አስታውሷል። በዚያ ውድድር ላይ ፍጥነቱን እየለዋወጠ መሮጡ ለድል እንዳበቃው ያስታወሰው ይኸው መግለጫ ይፍጠር the Shifter ማለትም ይፍጠር ባለማርሹ የሚል የቅጽል ስም አትርፎለታል ብሏል። ምሩጽ ይፍጠር በሞስኮ ኦሊምፒክ በሁለቱም 5ና 10,000 ሲሮጥ ቁልፍ ተቀናቃኞቹን ግራ ያጋባ የነበረው አንዴ ፍጥነቱን በመጨመር ሌላ ጊዜ በመቀነስ እንደነበርና እቅዱም እንደሰራለት መግለጫው አስታውሶ ማርሽ ቀያሪው ሯጭ ሊባል የቻለው በዚያ ታክቲኩ ምክንያት መሆኑን ዘርዝሯል። ከአሰልጣኞቼ ጋር በተነጋገርነው መሰረት በሁለቱም ውድድሮች ላይ ለፍጻሜ 300 ሜትሮች ሲቀሩ እንድፈተለክ ነበርና ልምምዴንም በዚያው መሰረት መቀጠሌ ረድቶኛል ሲል ምሩጽ ከዓለም አቀፉ አትሌቲክስ ፌዴሬሽኖች ማህበር ድረገጽ ጋር ከ12 ዓመታት በፊት ያደረገውን ቃለ ምልልስም መግለጫው አስታውሷል። ከውሳኔ ለመድረስ 300 ሜትር ትክክለኛው ስፍራ ነው፣ አልዘገየም፣ አልፈጠነም ብሏል ምሩጽ በዚያ ቃለ ምልልሱ። ምሩጽ ይፍጠር በኦሎምፒክ መወዳደር የጀመረው ከሞስኮ 8 ዓመት ቀደም ብሎ በ1972 ሚዩኒክ ጀርመን ላይ ነው። በዚያም በ10,000 ተሳትፎ ሶስተኛ በመውጣት የነሐስ ሜዳሊያ አግኝቷል።
በ5,000 መሮጥ ነበረበት፣ ግን ዘግይቶ መጥቷል ተባለና ተሰረዘ። በ1976ቱ የሞንትሪያል ኦሎምፒክ ግን ኢትዮጵያ ባለመሳተፏ መወዳደር ሳይችል ቀረ። በመሃሉ ዓለም አቀፉ የአትሌቲክስ ፌዴሬሽኖች ማህበር በዱስልዶርፍ ጀርመንና ሞንትሪዮል ካናዳ በ1977ና 79 መሆኑ ነው የዓለም ዋንጫ ውድድሮች በሁለቱም በ5ና 10,000 የወርቁን ሜዳሊያ ወስዷል። የምሩጽ ይፍጠር ስኬታማ ድሎች በርካታ የኢትዮጵያ አትሌቶችን እንዳነቃቃ ይነገራል። ዝነኛው አትሌት ኃይሌ ገብረስላሴ ሩጫ የጀመረው ምሩጽ በሞስኮ ኦሎምፒክ ያስመዘገበውን ታሪክ ከሰማ በኋላ እንደሆነ ይናገራል። ምስክርነቱንም ሰጥቷል። ኃይሌ ከአሶሲየትድ ፕሬስ የዜና ወኪል ጋር ባለፈው ሳምንት ባደረገው ቃለ ምልልስ እርሱን መምሰል ፈለግሁ፣ እኔ ዛሬ ከዚህ ደረጃ የደረስኩት የእርሱን ፈለግ በመከተሌ ነው ብሏል። ምሩጽ ይፍጠር ጡረታ ከወጣ በኋላ በስፖርቱ ዓለም ቆይቶ በኢትዮጵያና እንደ አውሮፓውያን ዘመን አቆጣጠር ከ1998 ጀምሮ በስደት በኖረበት በካናዳ የሚገኙ አትሌቶችን በማሰልጠንና ምክር በመስጠት ቆይቷል። አራት ልጆችን አፍርቷል። ወደ አዲስ አበባ ልውሰዳችሁና የምሩጽ ይፍጠር ዜና እረፍት ከተሰማ በኋላ ኢትዮጵያ ስላለው ሁኔታ ከተባባሪ አዘጋጅ ገዛኸኝ ጽዮን መስቀል እንስማ። መቀጠል ትችላለህ ገዛኸኝ።
የዚህ የደማቅ ታሪክ ባለቤት የሆነው የሻምበል ምሩጽ ይፍጠር ዜና እረፍት ከተሰማበት ካለፈው አርብ ማለዳ ጀምሮ ከመላው ኢትዮጵያ ማለትም ከክልሎች የሀዘን መግለጫዎች ተላልፈዋል። የኢትዮጵያ ፕሪሚየር ሊግ ሰባተኛ ሳምንት በአዲስ አበባና በክልል ከተሞች ጨዋታዎቹ ከመጀመራቸውም አስቀድሞ የሻምበል ምሩጽ ቀደምት ታላላቅ ድሎች በአጭር ባጭሩ እየተነገሩለት በሁሉም ስፍራ በአንድ ደቂቃ የህሊና ጸሎት እንዲታሰብ ተደርጓል። በሌሎች ውድድሮችና ስፖርት ነክ ስብሰባዎችም የታሪክ ሰሪው ምሩጽ በህሊና ጸሎት ታስቧል። የኢትዮጵያ ወጣቶችና ስፖርት ሚኒስቴር፣ የኢትዮጵያ አትሌቲክስ ፌዴሬሽንና ከብሔራዊ ኦሎምፒክ ኮሚቴው የተውጣጣ ቡድን ተቋቁሞ በሻምበል ምሩጽ አስከሬን አቀባበልና የቀብር ስነ ስርዓቱን በክብር እንዲሸኝ በዝግጅት ላይ መሆኑ ታውቋል። በአሁኑ ጊዜ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት የሆነው አትሌት ኃይሌ ገብረስላሴ ከሌሎች የስራ ባልደረቦቹ ጋር የሻምበል ምሩጽን የክብር ቀብር ስርዓት የተሳካ ለማድረግ እንደሚሰሩም ገልጿል። በ20ኛው የሞስኮ ኦሎምፒክ የዛሬ 36 ዓመት መሆኑ ነው። ሻምበል ምሩጽ ይፍጠር በ5ና 10,000 ሜትር ያስመዘገበውን ውጤት በሬዲዮ እያዳመጠ የነበረው ኃይሌ የ7 ዓመት ልጅ እንደነበር ገልጾ እሱም እንደ ምሩጽ ሯጭ ሆኖ የሀገሩን ስም ለማስጠራት ስሜቱ የተቀሰቀሰበት በዚያን ወቅት መነሻው የምሩጽ ድል መሆኑን ኃይሌ አስታውሷል። ከምሩጽ ጋር ሀገር ወክለው የተወዳደሩ የእድሜ እኩዮቹ በአሁኑ ጊዜ በአሰልጣኝነት የሚገኙ እንደ ሻምበል ቶሎሳ ቆቱ፣ ሻምበል እሸቱ ቱራና ሻምበል ዮሐንስ መሐመድ እንዲሁም ሌሎች ወጣት አትሌቶች ሳምንቱን በየመገናኛ ብዙኃኑ በምሩጽ ሞት የተሰማቸውን ጥልቅ ሐዘን ሲገልጹ ተሰምቷል። ነገ በካናዳ በኦርቶዶክስ ቤተ ክርስቲያን ፍትሐተ ጸሎት እንደሚደረግለትና በሳምንቱ መጨረሻም የምሩጽ አስከሬን ወደዚህ ወደ